ጌታን እንባርካለን። ጥቂት አይ እሑድ ከመጣ ጥቂት መመስከርማ አለብህ ቆመህ አለኝ ፓስተር ታሪኩና፣ እሺ በቃ መሰክራለሁ፣ ጌታ ይረዳኛል ስለው ከምስክርነቱ በኋላ ደግሞ ጥቂት ደግሞ ቃል በዛው እዚህ ሰሞን ስትተኛ መቼም ከጌታ ጋር ብዙ ሳትባባሉ አትቀሩምና አለኝ። እንግዲህ በልቤ ውስጥ በእነኚህ 2 ሳምንቶች ሲመላለስ የነበረውንም አብሬ share አደርጋችኋለሁ። እግዚአብሔር ይረዳኛል። በጣም ደህና ነኝ። ጤናዬ በጣም ደህና ነው። ድካም ነው ያለኝ፣ የሰውነቴ ድካም ገና አልለቀቀም። ግን ክብር ለእግዚአብሔር ይሁንለት። የዛሬ 2 ሳምንት ገደማ maybe 16 17 ቀን ከ Jubilee ስንመለስ ሐሙስ ማታ ነበር፣ ወደ midnight ነበር የገባሁት። ምናልባት ከኔ በኋላ አንድ ሰው ብቻ ይመስለኛል ወደ ኋላ የቀረው አስቸግሮ እንጂ። እና ሰው እንዴ አንተ እንዴት እስከ ሐሙስ ትቆያለህ ምናምን ሲሉኝ፣ አይ መመለሳቸውን በጣም ማረጋገጥ አለብኝ። ምክንያቱም ብዙ ጊዜ ለስፖርት ወደ ሌላ ቦታ ስንሄድ ኢትዮጵያኖች በአንድ ነገር እንታወቃለን። እና የቀለዱ ከሐሙስ ማታ መጣን። ስንመጣ የሚኖረውን ፕሮግራም አርብና እሁዱን አውቀን ነበር ከፓስተር ታሪኩ ጋር። የምስጋና ፕሮግራም በቤተ ክርስቲያናችን መደረግ አለበት። እግዚአብሔር ለዚህ ለ EECF፣ ለ Ethiopian Evangelical Churches በ North America ላሉት ያደረገው ቸርነት ባለፉት 50 ዓመት በጣም ትልቅ ነው። መኖራችን፣ በሕይወት መጠበቃችን፣ በእግዚአብሔር ቤት መቆየታችን ሁሉ የእግዚአብሔር ቸርነት ነው እና ECF ን ተጠቅሞበታል። As a church ደግሞ ቤተ ክርስቲያናችን በዚህ ህብረት ውስጥ በጣም involve አድርገን ነበረ። በህብረቱም በ Jubilee ውም celebration ላይ በገንዘባችን church እናንተም ቅዱሳን በጣም ረድታችኋል። Church ም ከበጀቷ የዚህ ዓመት በጀት ሲወጣ ራሱ አንዱ የበጀታችን ክፍል ለ EECF ለዚህ ለ Jubilee celebration መስጠት ነበረ። ቤተክርስቲያን involve አድርጋለች። ቅዱሳን involve አድርገናል። አገልጋዮች involve አድርገናል። በተለይ ደግሞ ፓስተር ታሪኩ በጣም involve አድርጓል እዛ ውስጥ የውስጡን የቸርቹን ስራን እየሸፈንኩ እሱ በዛ እንዲያገለግል almost እንደ አስራት ነበር የሰጠነው። ያልገባበት ኮሚቴ የለም የ Jubilee conference እንዲካሄድ። እና ስፖርት ሁሉ ከዚህ ኳስ የሚጫወቱ ወገኖች ሄደዋል ሄደዋል፣ አላሸነፉም እንጂ። ምክንያቱም የእኛ church ታውቃላችሁ በትህትና የታወቅን ነን እና ሌሎችን እናስበልጣለን እና በቃ አሸነፉ። እና በብዙ ነገር I think ካልተሳሳትኩ ወጣትና ህፃናትን ጨምሮ close to ወደ 60 ሰው ሄዷል ከዚህ church እና ትልቅ ቁጥር ነው የሄደው። ምክንያቱም በጣም East Coast ነው፣ ጫፍ ድረስ እንዲሄድ ነው። እና ስንመለስ በቃ ማመስገን አለብን እግዚአብሔር ስለረዳን፣ ምንም ነገር ክፉ ነገር ስላልተሰማ፣ እዛ አካባቢ በሰላም ስላለቀ፣ ሊሆን የማይችልባቸው አንዳንድ ነገሮች ቢኖሩም እግዚአብሔር ጉድለቶችን ሁሉ ስለሞላ በጣም ትልቅ ኮንፈረንስ ነው። ማለት ምንም አቅም የሌለው organization ከ500 ሺህ ከግማሽ ሚሊዮን ዶላር በላይ ወጪ እናውጣና ኮንፈረንስ እናዘጋጅ ማለት ከባድ ነው። ግን እግዚአብሔር ሞላው ሞላው ያለ ምንም ብድር ያለ ምንም ችግር በቃ እግዚአብሔር ረዳና as a church የአርቡም የእሁዱም ፕሮግራም መመስገን አለበት። ብዙ ጊዜ እንለምናለን ምን እንልና ሲሆን ግን ምስጋናችን ያንሳል። የሁላችን የሰዎች ሁሉ ድካም ነው፣ ድካም ነው እና at least እና ይህንን weekend የምስጋና እናድርገው እየተባባልን ከፓስተር ታሪኳ ስነጋገር ነበር። እና በቃ እሁድ የምስጋናውን አንተ ቃል አምጣ ምናምን ስለ አንተ ነህ Jubilee ላይ involve ያረከውና እሁዱ ላይ አንተ መናገር አለብህ፣ እኔ አርቡ ላይ እናገራለሁ። ይህም ሐሙስ ማታ midnight ገባን። አርብ ማታ እኔ ነበርኩና አርብ የነበራችሁ ትዝ ካላችሁ ሀሌሉያ በሉ ሀሌሉያ እንበል የሚል ነበረ ቃሉ ራሱ ውስጥ የሞላውና በመከራ ውስጥ እያለፉ መዝሙር 147 ላይ ከስደት የመጡ የእግዚአብሔርን ቤተ መቅደስ ለመስራት የተዘጋጁ የእስራኤል ሕዝቦች ግን ከስደት ስለመጡ መስራት እያቃታቸው እያሉ ሐጌና ዘካርያስ ነቢያቶች ተነስተው ነው ሃሌሉያ በሉ ብሎ የተናገሩት እና declare የሚያደርጉት በህዝቡ ፊት። እና በቃ እንበል የሚል በጣም በቃ ኃይለኛ መልእክት ነበር ውስጤ። እንዲሁም ተነቃቅቼ ነው የሰበኩት። እግዚአብሔር የተባረከ ይሁን። ምክንያቱም ልክ ወደ pulpit ኡ እየወጣው እዚህ ስጸልይ ቆይቼ ወደ pulpit ኡ ስወጣ ሆዴን ማመም ጀመረኝ እና በጣም ሆዴ ያው sensitive ስለሆነ አውቀዋለሁ መታመም ሲጀምር። እና አይ ጌታ ሆይ አሁን ልቆም ነውና አልችልም፣ I think ጸጋ ያስፈልገኛል፣ እንዳያመኝ ጌታ ሆይ አደራ ምናምን እያልኩት ነው የወጣሁት። እና እዛ ላይ ስወጣ በቃ አንበሳ ሆንኩኝ። እግዚአብሔር የተመሰገነ ይሁን። ያው የይሁዳ አንበሳ አይደለም የምናመልከው፣ ልጆቹን አንበሳ ያደርጋቸዋል። እና ጌታ በጣም ረዳኝ። አለቀ ፕሮግራሙ። ግን ካለቀ በኋላ ቅዱሳንን ሰላም አልኳቸው። ገና መምጣቴ ስለሆነ ብዙዎች ጋር አልተገናኘንም። ሰላም ብዬ ወዲያው ነው የሄድኩት። እዚህ ወጣቶች ኮንፈረንስ ላይ ነበሩ፣ እነሱም ጋር አልገባሁም። እገባለሁ ብዬ ፕላን አድርጌ ነበር፣ ግን በጣም እያመመኝ እንደሆነ ገብቶኛል። በቃ ቤት ሄድኩኝ። ቶሎ ነው የሄድኩት። የነበራችሁ ትዝ ይላችኋል። እቤት ገባው። በጣም ኃይለኛ diarrhea ነበረኝ። በጣም በቃ ቤት እንደገባው እና በጣም አስቀመጠኝ። ከዛ ሶፋ ላይ እንዲህ ዘርግቼ ወንበሩን recliner ላይ በቃ እንደዚህ ተዘረርኩኝ። በጣም ሰውነቴ ደከመ። ሂሩትዬ ቆይታ ከቅዱሳኖች ጋር እዚህ ስትጫወት ቆይታ የት አለ እያለች ስትፈልገኝ፣ ያው ብዙ ጊዜ ወደ ኋላ ቆይቼ ነው የምሄደው እና ስታጣኝ የገረማት ቤት ስመጣ ሶፋ ላይ ተዘረረ ያለው። አሁን ሀሌሉያ በሉ ሀሌሉያ እንበል ብለህ ሶፋ ላይ ምን ነካ አለችኝ። ከዛ በቃ እዛ ጸጋው ነው እዚህ ስጋው ነው አልኳት። በቃ አይ አመመኝ ደክሜያለሁ ምናምን አልኳት። አይዞ ምናምን አለች። ያው ብዙ ስለሚያመኝ እንደዚያ ነገሮች ብዙም እንትን አላልኩትም። ከዛ ራት ብላ ምናምን ስትለኝ አይቅርብኝ አልኳት። ተኛን ማለት ነው። Almost midnight ከመሆኑ ሊሆን ሲል እንደገና ነቃው፣ ሆዴን አሞኝ። ከዛ ወደ ሽንት ቤት ሄድኩ። ወደ 1 o'clock ላይ እንደገና ነቃው። ወደ 2:30 ምናምን በቃ ሌሊቱን በሙሉ እንዲሁ ስመላለስ ሽንት ቤት አደርኩኝ። እንደውም እሷን ረብሻታለሁ ብዬ በቃ ሳሎን እንትን አልኩኝ። ከዛ ጠዋት ስትነሳ ስትመጣ ሳሎን ምን ነው አለችኝ። በጣም በጣም ብዙ አስቀመጠኝ ደከመኝ አልኳት። ከዛ ምን አለ እኔ ብዙ ጊዜ rice ምናምን ነጭ rice ስበላ በብዛት ቀቅዬ በውሃ ምናምን አድርጌ ይለቀኛል፣ ብዙ ጊዜ ይቆምልኛል። እና እስኪ rice ቀቅይልኝ አልኳት። Rice ቀቀለችልኝ። Rice በላው። በጣም አስቀመጠኝ ጭራሽ እና ምንም ሊቆም አልቻለም። ከዛ Imodium የሚባል ክኒን እናንተ ታውቁ እንደሆነ በጣም ኃይለኛ መድኃኒት ነው። ኢትዮጵያ ስንሄድ በየኪሳችን ይዘን ነው የምንሄደው ማለት ነው። በተለይ ባለፈው የ mission team ላይ almost ከ wallet ኣችን አጠገብ Imodium ነበረ በሁላችን ኪስ ውስጥና እሱ ነበር። ሁለት ሁለቱን ዋጥኩት፣ ምንም አልቆመም። እና እኔ ከልጅነቴ ከሕፃንነቴ ጀምሬ ሆዴ በሽተኛ ነው በጣም፣ ማለት የ6 7 ዓመት ጀምሬ በጣም ያመኛል በጣም። እና almost በሳምንት በ15 ቀን ምናምን ሆስፒታል እሄዳለሁ። ያው father ሆስፒታል ውስጥ ስለነበር የሚሰራው ከዶክተሮች ጋር ከ lab እንትኖች ጋር በጣም ጓደኛ ስለሆነ፣ ያው በነፃ ስለሆነ በጣም ይወስደኛል። ቅዳሜ ቅዳሜ common ነበር ለእኔ እዛ ሄዶ መመርመር እና ለእኔ ሆድ ህመም አዲስ አይደለም ልላችሁ ነው የምላችሁ። እና ምንም ሊቆም አልቻለም። በቃ ልነግራ እኔ እንደዚህ ሰውነቴ ዝሎ አያውቅም በህይወቴ። ታምሜ አውቃለሁ። ከዚህ በላይ pain፣ በተለይ appendix ታመምኩ ጊዜ ፓስተር ታሪኩ ትዝ ይላል። መቆም ምናምን አቅቶኝ እንደዚህ ጎብጬ ሆስፒታል እንትን ብያለሁ ገብቻለሁ። እና ኃይለኛ pain ነበረ ሊፈነዳ ስለነበር ማለት ነው። ይሄ pain ኑ ሳይሆን በቃ ድካም፣ it's just I felt like በቃ ህይወቴ ከውስጥ የወጣ እስኪመስለኝ ድረስ በጣም ነው ያስቀመጠኝ። ከዛ ደግሞ ማስመለስ ጀመረኝ። ወደ ቅዳሜ ማታ ገደማ ቀኑን እንደዚህ ዋልኩ። በ24 ሰዓት ውስጥ ምን አለፋችሁ እኔ ወደ 30 ጊዜ ምናምን በላይ አስቀምጦኛል፣ አስታውኮኛል። እና ቅዳሜ ማታ ገደማ ገና በጣም ሲያስቸግረኝ ውጭ ወጣው ሳሎን ላይ እና በቃ እንደዚህ እያልኩ ወደ ጌታ የምሄድ መሰለኝ። ከአንዳንዶች ጋር ነገር መስክሬላችኋለሁ ሆስፒታል ውስጥ። እና literally በቃ በጣም ሰውነቴ ደከመ። ቅዳሜ ላይ ድምፄ ጠፋ። ብዙ መናገር አልቻልኩም። ድምፄ ውስጥ ነው የሚናገረው እና ሂሩቴ ድምፄን መስማት አቃታት። እንደዚህ ብላ ነው የምትሰማው ጆሮዋን አፌ ላይ አድርጋ። እና በቃ ወደ ጌታ መሄድ መሰለኝ ማታ ላይ። እና ጌታ ሆይ I am ready አልኩት። ምንም እና ምንም ጌታ if this is my time በጣም I am so ready ለመሄድ፣ በጣም ደስ እያለኝ ነው ወደ አንተ የምሄደው። እኔ እኮ ጌታ ብዙ ጊዜ ጸልያለሁ አንተ ጋር ለመምጣት። ሞት መጣ ቢባል እንዲህ ድንግጥ ብዬ አልቆምም። እና በጣም በጣም ላይህ ስለምናፍቅ በብዙ ናፍቆትና ደስታ እመጣለሁ ብዬ ጸለይኩ። በጣም ready፣ እንደ ፈውሰኝ ምናምን ብዬ እንኳን አልጨቃጨቅም። If it's my time በጣም በብዙ ደስታ ነው የምመጣው አልኩና ራሴን ወደኋላ ተመለከትኩ። አንድ ነገር ደስ አለኝ። ምንም የምጠላው ሰው የለም። ጌታ ጋር ስቀርብ እኔ እንደዚህ አፍቅሬ እንዴት እንትናን ትጠላዋለህ ቢለኝ ምን እንደመልስ አላውቅም። እና ሳስብ ወደኋላ የምጠላው ሰው የለም። ተጣላኋቸው፣ ተጋጨኋቸው ሰዎች ይኖራሉ። ቅዱስ ሚካኤል አይደለሁም። ቅዱስ ሚካኤልም እንኳን ከሴጣን ጋር ተጣልቷል። ተዋጋ ይላል አይደለ? ግን የምጠላው ግን ሰው የለም። ይቅር ያላልኩት ሰው የለም። በድሎኝ ይቅር አልልህም ያልኩት ሰው የለም። አሳዝነኸኛል ብሎኝ I am sorry ያላልኩት ሰው የለም። At least እኔ በማቀው። እና አሁን በጌታዬ ፊት ስቀርብ በቃ በዚህ ነገር አልከሰስም። ስለዚህ I am ready ጌታ ሆይ በጣም በቃ። እና ሀሌሉያ እንበል ብዬ አይደል የሰበኩት አርብ ማታ? እና የሀሌሉያ ድምፅ ሁሉ ተሰማኝ በውስጤ ማለት ነው። ራእይ ምናምን ሳይሆን በቃ እዛ የሀሌሉያ ድምፅ መላእክቶች እያሉ እዛ ውስጥ ስገባ ነው የታየኝ። እና I was so excited ጌታን ለማግኘት በጣም። እና ሂሩቴ ስትመጣ አጠገቤ በጣም excited ነኝ፣ ጌታ ጋር ሳልሄድ አልቀርም አልኳት። ተው እንደሱ አትበል አንተ ነው እግዚአብሔር በፈለገ ጊዜ ሁሉን ያደርጋል ምናምን አለች። አዎ ምናምን አልኳትና ግን አሁንም ሀሌሉያ ነው። ሀሌሉያ ማለት አናቆምም ብያት እዛው ሶፋ ላይ ነው እንትን አልኩኝ። ከዛ ጠዋት ጠዋትም ስትነሳ እዛው ሶፋ ላይ በጣም ደክሜያለሁ። ድምፄን still መስማት አትችልም። እና ግን በዛ ባለኝ ድምፅ ነገርኳት። I think በጣም ተሰምቶኛልና ወደ ጌታ ልሄድ ስለሆነ ተዘጋጅ አልኳት። ከልቤ ነው፣ seriously ነው። እንደሱ አትበል ምናምን አለች። ይህ ምንም this is one of የተወለድን ሁሉ እንሞታለን። አሜን ነው አልላችሁም። አሜን ብንልም ባንልም ይሆናል ጌታ ካልመጣ በስተቀር ማለት ነው። ሁላችንም እንዴት እንደሱ ትላለህ ምናምን። አይ በቃ ከሆነ this is the time። ዝም ብሎ ምንም ነገር በድንገት እንዲሆን አያስፈልግም። ተዘጋጅተን መሆን ያለበት። እና ከሆነ በቃ በጣም I'm so ready፣ ለጌታዬም ነግሬዋለሁ። በጣም እሱን ለማየት እንደምናፍቅ ታውቂያለሽ። ላለፉት 30 ምናምን ዓመት ጸልያለሁ ጌታ ጋር ለመሄድ፣ እኔ ምንም እንትን አይለኝም። I am በጣም ready ነኝ። ግን አሁን ወደ ጌታ ብሄድ ልጆቹ ትምህርታቸው እንዳይቆም ራስሽን አዘጋጅ አልኳት። ሄኖክ አንድ ሴሚስተር ነው የሚቀረው። ጌታ ይፈቅድ December ላይ graduate ያደርጋል። ከዛ በኋላ ደግሞ ጃሽዋ የዛሬ ዓመት graduate ያደርጋል። ስለዚህ በዚህ ምክንያት ትምህርታቸውን እንዳይቆሙ አንቺ በርቺ። እኔ ግን በጣም በብዙ ደስታ ነው የምሄደው። ደግሞ ሌላ ብዙ ጊዜ እንደምነግርሽ ከጫማሽ እስከ ሻሽሽ ጥቁር እንዳትለብሽ ለኔ። እኔ አልወድም ጥቁር ሲለብስ፣ ከዲህ ሙሉ ለሙሉ ሰው ጥቁር ሲለብስ አሚን ሀዘናችን ነው፣ ባህላችን ነው፣ እሱን እደግፋለሁ፣ ችግር የለብኝም። ግን ለእኔ ግን እንደዚህ መሆን ስለሌለበት የሆነ ቀለም እንድደባልቂበት አልኳት። ከፈለግሽ ቀይ፣ ከፈለግሽ ብርቱካን፣ ከፈለግሽ ነጭ፣ በግድ ነጭ ልበሽልኝ አልልሽም፣ ዝም ብሎ ግብዝ መሆን አይደል፣ ሀዘን እንዳለ አውቃለሁ። ግን እንደዚሁ ዝም ብሎ ድርቅ ያለ ጥቁር በጥቁር እንዳትለብሽ፣ በጣም እኔ በብዙ ደስታ ነው ጌታ ጋር የምሄደው እና ምናምን አልኳት እና ኧረ እሺ በቃ እንሂድ አለችኝ ሆስፒታል። አይ ቆይ አሁንማ የ church ፕሮግራም ሊጀምር ነው፣ እሑድ ጠዋት ስለነበረ at least መመልከት አለብን፣ እሱን ተመልክቼ ነው የምሄድም ከሄድኩት ምናምን አልኳት። ያው ፕሮግራሟ ተጀመረ፣ አለቀ። ምስጋናውን ፕሮግራም መካፈል ስለፈለግኩ ማለት ነው እና ቅዱሳን ሲመሰክሩ አይ ነበር። ከዛ አለቀ። በቃ emergency እንሂድ ስትለኝ፣ አይ emergency ደግሞ ሄዶ መቀመጥ ታውቃላችሁ ብዙ ጊዜ ያቆያሉ እና emergency መሄድ አልፈልግም፣ መቀመጥ አልችልም። ብዙ በየሰዓቱ ሽንት ቤት እመላለሳለሁ። ራሱ ቸርቹን ፕሮግራም እየተካፈልን አንድ ሁለቴ ይሁን ሶስቴ ተመላልሻለሁ። አይ urgent care ክፍት ካለ እሑድ ነው እዛ እንሂድ አልኳት። Urgent care ደዋወለችና እኛ ሰፈር ቅርብ ያለ ሙር ፓርክ አካባቢ ሄድን። ምንም ሰው አልነበረም። እንደውም አንድ ሰው ነበር መሰለኝ የነበረው። Almost ወዲያው ነው እስኪጠሩኝ ድረስ መቀመጥ አልቻልኩም። ወዲያው አስታወከኝ፣ እዛ ውስጥ አስመለሰኝ፣ አስቀመጠኝ። ቶሎ ብዬ ሮጬ ሽንት ቤት ሄድኩኝ እና በዛ ጊዜ መጥተው ይጠሩኛል። እሷ ነው አሁን ሽንት ቤት ሄዷል ምናምን እያለች ነበረ እና ከዛ መጣው፣ ደም ወሰዱ ምናሉ። ከዛ ደግሞ stool test ማድረግ አለብን ብለው ወደ ሶስት አራት ብልቃጥ ሰጡኝ። ከዛ ቤት ተመለሱ። ነገ ጠዋት አምጡት ብለው ከዛ stool ኡን ጠዋት በማለዳ በቃ by that time በቃ ድምፄ ሁሉ ተዘግቷል። በጣም ደክሜያለሁ እና እሑድ ሰኞ ጠዋት እሷ ሌሊት ተነስታ 7 ነው lab የሚከፈተው ስላሉ 8 ምናምን ጉዳይ ወደዛ ሄደች እና እኔ ያው ሳሎን ነው በቃ የምተኛው እሷን እንዳረብሽ ብዬ ወደ ሽንት ቤት ስመላለስ እና እሷ ስትወጣ ሄጄ drop አድርጌላቸው ልምጣ ይህን stool test ስትለኝ ገባሁና መኝታ ቤት ተኛሁ በቃ። እና ከዛ ይደወሉ ከሆስፒታል አየሁት ስልኬ ላይ እና በጣም ስለደከምኩ ማንሳት አልችልም ነበርና መልሼ ተውኩት። ከዛ ለካስ እኔን ሲያጡኝ እሷ ጋር ደውለውላታል እና የት ነሽ ምናምን ሲሏት እኔ እሷ ፓርክ እያደረገች ነበረ እሱን ለመስጠት፣ ፓርክ እያረኩ ነው sample ይዤ መጥቻለሁ test kit ኡን አለቻቸው። እና አይ አይ እሱን አንፈልግም፣ እሱን ቶሎ ብለሽ emergency ውሰጂው አሏት። እዚህ ስለደረስኩኝ ፓርክ እያረኩ ነውና at least ይሄን drop አድርጌላችሁ እሱን ልውሰደው ስትል no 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 እሱ አይደለም የሚያስፈልገው፣ አሁኑኑ ሂጂ፣ kidney ው fail አድርጓል፣ ደሙን አይተነዋል እና በ emergency መግባት አለበት አሏት። በቃ እሷ እሱን ትታ እንደገና ወደ ቤት እየተመለሰች ደነገጠች እና ሄኖክ ጋር ደውላ ቀስቅሰው አለችው። ሄኖክ ገብቶ እኔን መቀስቀስ ፈራ። ግን በቃ በግድ መቀስቀስ አለብህ ስትለው ቀሰቀሰኝ። አባ መነሳት አለብህ ምናምን አለኝ። ምን ነው ስለው በጣም ነው ማሚ እየመጣች ነው emergency መሄድ አለብህ ተብሏል። Within that time እንደገና መልሳ ነርሷ ትደውላለች እሷ ጋር፣ እንደውም አንቺ እንዳታመጪው በጣም critical condition ላይ ስለሆነ 911 ደውይና በአምቡላንስ እንዲገባ አድርጊ፣ ማለት መንገድ ላይ ወይ ሊወድቅብሽ ይችላል ምናምን ምናምን ነገር አሏት። አይ ልጄ አለ ምናምን አለቻቸው። ወይስ ቤት ስደርስ አረ በ911 እያሉ ነው ምናምን ስትለኝ፣ አረ እባክሽ እነሱ ጣጣ ነው የሚያበዙት፣ እንዲሁም እኔ እየነዳሁሽ እሄዳለሁ ምናምን እያልኩኝ ከዛ ሄድን emergency እና እዛ ስንደርስ ስሜን ስነግራቸው already አስተላልፈውታል ስሜን እና ወዲያው አስገቡኝ። በቃ X-ray፣ ultrasound ምናምን መዓት ነገር አደረጉ። ከዛ እዛ ሆኜ እንዴት ነው አልወጣም እንዴ ምናምን እዛ emergency room ሆኜ አልጨረሳችሁም አልወጣም እንዴ ስል የ emergency ዶክተር ሳቀና ላይ ክፍል እየተዘጋጀልህ ስለሆነ መውጣት የሚለውን ነገር እርሳውና እንደ at least አንድ ቀን እንደምታድር አስብ አለኝ። ከዛ ላይ ወጣው fifth floor ዶክተሯ መጣችና ምንድን ነው ንገሪኝ አልኳት። Kidney fail አደረገ እንዳሉ ነግራኛለች ባለቤቴ ነው። ምንድን ነው ያው እንግዲህ kidney fail አደረገ ከተባለ ምንድን ነው dialysis አለ፣ ከዛ kidney transplant አለ ምናምን ነገር ነው እንደሚጠብቀኝ እንግዲህ ጌታ ጋር ማልሄድ ካልሆነ ምን አይነት እኔ ዝም ብዬ ምን አለ አንተ ጋር ብመጣ ከዚህ ሁሉ ጣጣ ምናምን እያልኩኝ ምንድን ነው እንደዛ ብለዋታል። Really በቃ kidney fail አድርጓል አልኳት። ከዛ አየችኝና አልተሳሳቱም አለችኝ።
እንግዲህ ሕክምና ውስጥ ያላችሁ I think የ kidney ያችን function ደም ውስጥ የሚቆጥሩት ነገር አንድ ነው መሰለኝ። ከ0.7 እስከ 1.2 ነው 3 መሆን አለበት የሚቆጠረው ነገር። Kidney fail አደረገ የሚባለው 5 ሲደርስ ነው። ያንተ ወደ 5 ተጠግቷል። ይሄ ደግሞ ትላንት የተወሰደው ደም ነው። By now ከ5 አልፎ ሊሆን ይችላል እና fail አደረገ ማለታቸው ስህተት አይደለም። ግን አሁን እንትን IV እየሰጠን ነው kidney ትንሽ እንዲረጥብ አለችኝ እና ቆይ ላስረዳህ አለችኝ እና ያስረዳችበት መንገድ ዶክተሯ በጣም አሳቀኝ። አሁን kidney ያችን እንደ ስፖንጅ ነው አለች። በቃ እርጥብ ነው ሁል ጊዜ፣ ሽንት ስለሆነ የሚያጣራ ሁል ጊዜ እርጥብ ነው እና እንደ ስፖንጅ አስበው አለች እና ስፖንጅ ውሃ ይይዛል እና ውሃውን ጭምቅ አድርገህ አድርቀው አለች እና በደንብ ከጨመቅከው በኋላ ያንን የተጨመቀ ስፖንጅ ወስደህ ምድረ በዳ ላይ ጣለው አለች። ያንተ kidney ተጨምቆ ምድረ በዳ ላይ እንደተጣለ ስፖንጅ ነው ኩላሊት እና ደርቋል አለችኝ። ምንም drop of water የለም kidney ውስጥ አለችና አሁን ለዚህ ነው ሁለት IV አዘዝኩልህ አለች። አንዱ በቀላሉ ይገባል፣ አንደኛውን ግን በቃ እንደ ቧንቧ ከፈተችው፣ በቃ ዦቅ ዦቅ እንዲል ማለት ነው በደንብ። እና ከዛ በኋላ እየተሻለ መጣ። Kidney ም ደህና ነው። አሚን ጌታ ጋር ሲሄድ ሁሉም ነገር ጥሩ ሆኖ እንዲሄድ ትርፍ አንጀቴን ከዛሬ 20 ዓመት በፊት አስወጥቻታለሁ። ከእሷ በስተቀር እንግዲህ ሌላ የሚወጣ ነገር ካለ አላውቅምና ግን ደህና ሆንኩኝ። ብቻ በቃ ልጠቅልለው መሰለኝ እንዳላረዝም። በዛ ውስጥ አንድ ውሃ ትጠጣለህ ወይ አለችኝ ዶክተሯ። ከውሃ ሌላ የምጠጣው ነገር የለም። Literally በጣም ነው ውሃ የምጠጣው እኔ። ምክንያቱም ሶዳም አልወድም፣ ጁስም አልወድም። ውሃና ቡና ነው የምጠጣው ገፋ ቢል። አይ እንግዲያው ይሄ ማስታወኩና diarrhea ው ነው ያደከመ፣ ግን እንዲህ እስክትሆን ለምን ቆየህ አለች። Diarrhea ው ነው ውሃን የጨረሰው ከ kidney ውስጥ። እኔ ያው ብዙ ጊዜ ስለሚያመኝ እንደዛ ነው። ለዚህ ነው ብዙ ይሄን ያህል serious አልወሰድኩትም። ደግሞ በዛ ላይ አበሻ ነኝ አልኩኝ በልቤ። እሱም በልቤ ነው። አበሾች በተለይ ወንድሞች ብዙ ጊዜ ቶሎ አንሄድም ሆስፒታል አይደል፣ እንቆያለን፣ እስከ መጨረሻው እንታገላለን። እና ለእናንተም በዛው ትምህርት እንዲሆን ነው፣ እንደዛ እንዳትታገሉ። አንዳንድ ጊዜ ሰውነታችን ከሚችለው በላይ አቅም እንዳናሳጣው፣ እንዳናሰራው። በዛ ውስጥ የቅዱሳን ፍቅር እንዴት እንዳየው በቃ ሆስፒታል ሆኜ እንደውም አንድ picture ሁሉ ወደ ውስጥ የመጣ፣ ልጅ እያለው ከገጠር ቤተሰቦች እንትን ያመጡ ነበር፣ ማር፣ የገጠር ማር። እና የገጠር ማር በዚህ በገረወይና ነገር በትልቅ ዕቃ ይዘው ሲመጡ እዛ ማር ውስጥ የማር እንጀራ የሚባል ነበር። ትዝ ይላችሁ እንደሆነ አንዳንዶቻችሁ የዘመን ልጆች ስለሆናችሁ ንጹህ ማር ብቻ ነው የተጣራ ከካስኮ የምትገዙት። እንፈልጋለን እንጀራ ማር እና አይገባችሁም። ፓስተር ታሪኩ አሳይሃለሁ ወደፊት። እነሱ ቤት ማር ቀፎ ስለነበረ እኔ የቀለድኩበት እና በቃ በማር የተጋገረ ነው እንጀራው የሚሉት ራሱ ማለት ነው። እና ልክ የቅዱሳንን ፍቅር እንደ ማር እንጀራ የገመትኩት ነው የመሰለኝ። እንደዛ አልኳት ላይ በጣም ፍቅራችሁ በጣም ነው የተደነቅኩት። እንደውም አንድ እንደ እውነተኛ ታሪክ የነገሩን ቀልድ የሚመስል ነገር፣ አንድ ከተማ ውስጥ ኢትዮጵያ አንድ ሰውዬ አገልጋይ ነው ይሁን አይሁን ትዝ አይለኝም፣ ብቻ አንድ አማኝ ብቻ ሊሰናበት ግብዣ ተደርጎለት ሰምታችኋል፣ ተነግሯል። እና በጣም ያስቸገረ ነው church ውስጥ በጣም ያስቸገረ። ከዛ ሊሄድ move ሊያደርግ ሲል የመሸኛ ፕሮግራም ተዘጋጅቶለት ሁሉም እየመጣ በቃ እንትኑ መሸኛው ላይ ንግግር ያደርጋል። የእሱ ፍቅር ሲል የኔ ይላል ቁጭ ብሎ። አንድ ጊዜ ቃል ሲያነብ በቃ በውስጥ የቀረልኝ ይላል አንዱ። እኔ ብዙ ሲናገሩ መጨረሻ እኔ እንደዚህ የምትወዱኝ ከሆነ አልሄድም በቃ። ከዛ ደንግጠው እነሱ እንደሱ ማለታችን አይደለም።
እና almost ጌታን እንዲህ የሚወዱኝ ከሆነ በቃ አልመጣም ልለው ጥቂት ነበር የቀረኝ። ግን ስለ ፍቅራችሁ በቃ በጣም ጌታ ኢየሱስ ይባርካችሁ። ለእንትን ሳይሆን በእውነት ከሚገባኝ በላይ ፍቅራችሁን ስላየሁ የመጣችሁ ያልመጣችሁ፣ የጸለያችሁ የደወላችሁ እግዚአብሔር ይባርካችሁ ለማለት ነው። ደግሞ አንዳንዶቻችሁ ሴጣን እንትን እንዳይል በቃ መምጣት ስላልቻላችሁ እንደው መምጣት እኮ በጣም ፈልጌ ፓስተር ምናምን እንደዛ explain ማድረግ ራሳችሁን አያስፈልጋችሁም። በጣም እንደምትወዱኝ አውቃለሁ። እኔን በምድር ላይ ከሴጣን በስተቀር የሚጠላኝ የለም። እሱም ጥሎበት ነው ፍቅር ስለማያውቅ እንጂ እንደዛ ብዬ ነው እኔ የማስበው። በቃ ለአእምሮዬ ከዚህ ውጪ እንዲያስብ አልፈቅድለትም። ሌሎች ሰዎች የሚሆኑት በዛ በኩል የሚሆነው የሰዎች ውጤት ነው። ስለዚህ you don't have to explain በቃ ልላችሁ ነው። እና በዚህ ውስጥ ግን at any time ጌታ ወደ ህይወታችን እንደሚመጣ፣ at any time መብት እንዳለው እኛን ለመጥራት፣ at any time, at any moment ምንም guarantee እንደሌለን በቃ በውስጤ በጣም ብዙ ነገር ይመላለስ ነበር እና እሱን ጥቂት ላካፍላችሁ ዛሬ። እንግዲህ ተዘጋጅተን እንጠብቀው በሚል ሀሳብ ማቴዎስ ወንጌል ምዕራፍ 24ን አውጥተን አብረን እናነባለን። I hope ተነስታችሁ ማንበብ አልረሳችሁም ልል ስል አንድ ወንድም ተነስቶ ከኋላ ቆመ። ጌታ ኢየሱስ ይባርከው። ሌሎቻችሁም እየተነሳችሁ ነው። የሚደክማችሁ የሚያማችሁ በጣም ነፃነት ይሰማችሁ ለመቀመጥ። ሌሎቻችን ግን ለእግዚአብሔር ቃል ክብር ላዳነን ለዚህ ለቃሉ እንቆምለታለን። ምዕራፍ 24 በቀደመው ትርጉም ገጽ 23 ላይ ነው ያለው። በጣም ደስ ይላል። ብዙ ኮሽ ኮሽ የሚል ድምፅ ስለሰማው ደስ ብሎኛል። መጽሐፍ ቅዱስ የሌላችሁ ፕሮግራሙ ካለቀ በኋላ አነጋግሩን። ቤተ ክርስቲያን መጽሐፍ ቅዱስ አላት። ገንዘብ ከሌላችሁ በነፃ እንሰጣለን። ካላችሁ ትርፍ የለውም። በመጣበት ዋጋ ነው የምንሰጠው። ግን ሁሉ ሰው መጽሐፍ ቅዱስ ሊኖረው ይገባል። ከዛ ደግሞ ስትመጡ ደግሞ መጽሐፍ ቅዱሳችሁን ይዛችሁ ነው። አይናችሁ ማንበብ የሚያቅታችሁ በጣም በነፃነት በስልካችሁ ጎላ አድርጋችሁ ተጠቀሙበት። ሌሎቻችን ግን መጽሐፍ ቅዱስ መያዝ ጥሩ ነው፣ ልምድ እንዲሆን፣ በተለይ ሕፃናት ልጆቻችን እንዲያዩ፣ ልጆቻችን ጋር ትግል ስለሆነ እነሱም በስልካቸው እየተጠቀሙ። እንደዚህ ይላል። በጌታ ስም ላንብበው። ኢየሱስም ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይሄ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ፣ መንግሥት በመንግሥት ላይ ይነሳልና፣ ራብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጥ ጣር መጀመሪያ ናቸው። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜም ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ። ከዓመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና ግን እርሱ ይድናል። ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜም መጨረሻው ይመጣል። ልክ ይሄ ከ2000 ዓመት በፊት የተነገረ ሳይሆን በዚህ ዘመን የተነገረ ከCNN ላይ የወጣ ዜና ሁሉ ይመስላል አይደለም? ጦርን ትሰማላችሁ፣ ሰዎች እርስ በርስ መንግስት በመንግስት ላይ ይነሳሉ፣ ሐሰተኛ ነቢያት ይነሳሉ የሚለው። ከዛ አንድ ገጽ ገለጥ አድርጉና ከቁጥር 36 ጀምሬ ደግሞ ጥቂት ላንብብ። ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም። የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናል።
በዚያች ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡ እንደነበሩ የጥፋት ውሃ መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣት ደግሞ እንዲህ ይሆናል። በዚያን ጊዜ ሁለት ሰዎች በእርሻ ላይ ይሆናሉ፣ አንዱ ይወሰዳል፣ አንዱም ይቀራል። ሁለት ሴቶች በወፍጮ ይፈጫሉ፣ አንዲቱ ትወሰዳለች፣ አንዲቱም ትቀራለች። ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ። ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ። ያን ግን እወቁ፣ ባለቤት ከሌሊቱ በየትኛው ክፍል ሌባ እንዲመጣ ቢያውቅ ኖሮ በነቃ፣ ቤቱም ሊቆፈር ባልተውም ነበር። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። አባት ሆይ እናመሰግንሃለን ስለ ሕያው ቃልህ፣ ምሕረትህ በሕዝብ ላይ ስለበዛ፣ በእያንዳንዳችን ላይ የአንተ ምሕረትና በጎነት ስላለ፣ ታሪክ ስላለህ ጌታ ሆይ ያለ ምስክርነት የጠራኸው ልጅ ማንም ስለሌለ፣ እንናገር ቢባል ሁላችንም የምንለው ነገር ስላለን፣ በከፍታም በዝቅታም በማግኘትም በማጣትም በድካምም በብርታትም በመውደቅም በመነሳትም በብልጽግናም በድህነትም ውስጥ እያሳለፍከን ስለምትመራን የአንተ አብሮነት ሁል ጊዜ ከሕዝብ ጋር ከእኛ ጋር ስላለ ዞር ስንል የማናጣህ አንተ ስለሆነ ከጎናችን የማትለይ እውነተኛ ወዳጅ፣ እውነተኛ አባት፣ እውነተኛ እረኛ ጌታ ስምህ የተባረከ ይሁን። እናመሰግንሃለን። ምሕረትህ ለእያንዳንዳችን ስለበዛ ስምህ ይባረክ። አሁንም ይህንን የዘላለም የሕይወት ቃል ከፍተናል። በጌታ በኢየሱስ ክርስቶስ ስም የቃል እውነት ውስጣችን ይግባ። የእግዚአብሔር መንፈስ ለእያንዳንዳችን እንደሚያስፈልገን እንደሚገባን መጠን እንድትናገረን በጌታ በኢየሱስ ክርስቶስ ስም እንለምንሃለን። እንድታዘጋጀን በጌታ በኢየሱስ ስም ለአንተ ቀን እንድታዘጋጀን እኛና አንተ ለእያንዳንዳችን ከአንተ ጋር ፊት ለፊት የምንገናኝበት የተቀጠረች ቀን አለች። ጌታ ሆይ ለዛ ቀን እንድታዘጋጀን ይሄንን ቀን ስትሰጠን እንዳያልፍብን የሃይማኖት ስርዓት እንዳንፈጽም በጌታ በኢየሱስ ክርስቶስ ስም አንተን መከተላችን ሕይወት እንዲሆንልን በኢየሱስ ስም ጸለይን። ክብር ከዘላለም እስከ ዘላለም ለአንተ ይሁን። ጠላት ስራ፣ የክፉ የአጋንንት የጨለማ የስጋና የደም ስራ በኢየሱስ ክርስቶስ ስም የታሰረ ይሁን። የቃል እውነት ወደ ውስጣችን እንዳይገባ የሚጋፋ የራሳችን መረዳትና እውቀት ቢኖር፣ የስጋችን ድካም ቢሆን፣ የአጋንንት ውጊያ ቢሆን በጌታ በኢየሱስ ክርስቶስ ስም ከቃል ስልጣንና ክብር በታች የተዋረዱ ይሁኑ። ክብር ሁሉ ለስምህ ይሁን በክርስቶስ ኢየሱስ ስም አሜን። ይሄ ክፍል ጌታችን ኢየሱስ ክርስቶስ በመጨረሻው ሳምንት የተናገረው ነው። በአህያይቱና በውርንጭላይቱ ላይ እንደተነገረለት ትንቢት ወደ ኢየሩሳሌም ከገባ በኋላ፣ ለሞት ከገባ በኋላ ማለት ነው። ከመሞቱ አንድ 3-4 ቀን በፊት አርብ ሊሰቀል ወይ ሰኞ ወይ ማክሰኞ፣ አንዳንዶች ሰኞ ይሉታል፣ አንዳንዶች ማክሰኞ ይሉታል። ከደቀ መዛሙርቱ ጋር ያደረገው conversation ነው። ለመጨረሻ ጊዜ ሲለያቸው በጣም ሊያስጠነቅቃቸው የፈለገው የመምጣቱን እርግጠኝነትና ድንገተኛነት ነው። ሰማችሁኝ አይደል? የመጨረሻው ሊያስጠነቅቃቸው የፈለገው የመምጣቱን እርግጠኛነትና ድንገተኛነት ነው። በእርግጥ እንደሚመጣ ደግሞ በድንገት እንደሚመጣ። እዛን ጊዜ ደቀ መዛሙርቱ እንዲያውቁት የፈለገው ይህንን ነው። እኛንም ዛሬ ጌታ በቃ እንድናውቅ ምንድን ነው የሚፈልገው? ይህንን ነው። ጌታ በእርግጥ ይመጣል። አሜን። በቃ ይመጣል፣ ደግሞ በድንገት ይመጣል። እንደ አማኞች አንድ ማድረግ ያለብን ምንድን ነው? የክርስቶስ ተከታዮች እንደ ደቀ መዛሙርት ተዘጋጅተን ነቅተን መጠበቅ። በጣም የሚገርማችሁ ጌታ ኢየሱስ እንደሚወለድ የተነገሩ ትንቢቶች አሉ ብሉይ ኪዳን ውስጥ። ጌታ በምድር ላይ በተመላለሰበት ጊዜ ካልተሳሳትኩ ወደ 300 ትንቢቶች ፈጽሟል። ስለ እሱ የተነገሩ ማለት ነው። ለ4000 ዓመት የተነገሩ ትንቢቶች ስለ እሱ ወደ 300 ትንቢት ተነግሯል። በምድር ላይ ሲሆን የተነገረ ማለት ነው። ግን ስለ ዳግመኛ መምጣቱ፣ ስለ ሁለተኛ የክርስቶስ ኢየሱስ መምጣት ወደ 1800 ጊዜ በላይ ተነግሯል። ከመጀመሪያ መምጣቱ ይልቅ የዳግመኛ መምጣቱ፣ ሁለተኛ መምጣቱ ነው በጣም መጽሐፍ ቅዱስ ውስጥ በጣም የተነገረው። አዲስ ኪዳን ላይ ስለ ክርስቶስ ዳግመኛ መምጣት ያልተናገረ ጸሐፊ የለም። ኢየሱስ ተናግሯል፣ ሐዋርያት ተናግረዋል፣ መላእክቶችም ተናግረዋል። ይመጣል እና የክርስቶስ ኢየሱስ ዳግመኛ መምጣት በእግዚአብሔር ዘንድ ያለቀ፣ የተፈጸመ፣ የተረጋገጠ ነገር ነው። ኢየሱስ ይመጣል። አሜን ነው። ይመጣል ኢየሱስ። በድንገት ነው ደግሞ ሲመጣ። እግዚአብሔር ክርስቶስ መምጣት ብቻ ሳይሆን በዘመናት ውስጥ ሁሉ እግዚአብሔር ለማዳንም ለፍርድም የሚመጣበት ሰዓት አይታወቅም እና ሁል ጊዜ እመጣለሁ ይልና ሰው፣ ህዝቡ፣ አማኙ፣ እሱን የሚያውቀው ህዝብ ተዘጋጅቶ እንዲጠብቀው ይናገራል። ለፍርድም ለማዳንም ሲመጣ እመጣለሁ ነው ብቻ ነው እንጂ የሚለው ጊዜውን አይናገርም። ህዝቡ ግን ተዘጋጅቶ እንዲጠብቀው ልክ ላይ በኖህ ዘመን ጌታም እዚህ ላይ ተናግሮታል። የእግዚአብሔር ማዳንና ፍርድ እንደሚገለጥ እግዚአብሔር ተናግሮ ኖህ ይሰብክ ነበር ይላል። ሁለተኛ ጴጥሮስ ምዕራፍ 2 ወይም 3 ላይ ስትመለከቱ ጽድቅን የሚሰብከውን ኖህን አድኖ በኃጢአተኞች ላይ ከፈረደ ይላል። እና ኖህ እየሰበከ ጽድቅን፣ በጽድቅ እየኖረ፣ መርከቡን እየሰራ at least 100 ዓመት በእንደዚህ አይነት ሁኔታ ኖሯል። ይመጣል እግዚአብሔር። እንደውም ሄኖክም ስለዚህ ነገር ስለሚመጣው ፍርድ ሰበከላቸው ይላል። ከ even ከኖህ በፊት እባካችሁ ተመለሱ፣ ንስሐ ግቡ፣ እግዚአብሔር ይፈርዳል። የሚሰማው አልነበረም። መርከብ ይሰራል በእነሱ ፊት። ምናልባት በሚሰራው መርከብ ግዝፈት ሰዎች ይደነቁ ነበረ፣ ግን ማንም የሚሰማው አልነበረም። እግዚአብሔር የሚመጣ አልመሰላቸው። ጊዜው የሚደርስ አልመሰላቸው፣ የሚሆን አልመሰላቸው። በቃ ጊዜ ያላቸው መሰላቸው። By the way የኖህን ዘመን ስትመለከቱ የኖህ አባት፣ የኖህ አያት ማኑሄ፣ ማቱሳላ ምናምን የሚባሉት በአዳም ሕይወት ዘመን የነበሩ ናቸው። ብዙ ርቀት ጊዜ አልነበረውም። የዛን ጊዜ ሰዎች 900 ምናምን ዓመት ይኖሩ ስለነበረ I think አዳም ከሞተ ምናልባት ከ100 ዓመት በኋላ ይመስለኛል ወይ 200 ዓመት፣ እርግጠኛ አይደለሁም ካልተሳሳትኩኝ፣ 100፣ 150 ዓመት ገደማ ነው የጥፋት ውሃ የመጣው በምድር ላይ። እና ግን በማኑሄ ዘመን፣ በማቱሳላ ዘመን ማለት የኖህ አባት የኖህ አያት በአዳም ሕይወት ዘመን ነበሩ እና አዳምም ነበር ይነግራችሁ ሳይነግራችሁ እኔ ነኝ በኃጢአት የወደቅኩት፣ ይገርማችኋል፣ ኤደን ገነት የምትባል እኮ ነበረች ምናምን ሲል ሳይቀልዱበት አይቀሩም። እንደው ምንም ነገር የለም፣ በጽድቅ እየኖርን እኔና በቃ ሔዋን ራቁታችንን ሳንተፋፈር ምንም ሳንሰራ በቃ ጠብቋት እየተባለ ኃጢአት የሌለበት ምናምን ቢላቸው የሚሰሙት አይመስለኝም ሰው። ከዛ ኖህ ሲሰብክላቸው የሚሰማው አልነበረም ነው፣ በቃ አልመሰላቸው። ጌታ እዚህ ያነበብነው ክፍል ላይ እንዳለው በኖህ ዘመን እንደነበረው ይላል። ሰው ሁሉ በኖህ በጣም ተወጥሮ ነበር፣ busy ነበር። ያገባል ይላል፣ ይጋባል፣ ይሰራል፣ ይበላል፣ ይጠጣል። ደግሞ እድሜያቸው 900 ዓመት ስለነበሩ ለ retirement ብዙ ገንዘብ ይሰበስባሉ። ማለት እኛ ከ90 ዓመት ለማናልፈው እንኳን ገንዘብ እየሰበሰብን ነው አይደል? ለ retirement ምናምን እያለን ቤት ለ900 ዓመት እንደምኖር ባክ ምን ያህል ልሰበስብ እንደምችል አስቡት እንግዲህ። በቃ ይሰበስባሉ፣ ይዘጋጃሉ። ግን ፍርድ ሲመጣ ምንም ነገር አልጠቀማቸውም። በድንገት የእግዚአብሔር ማዳንና የእግዚአብሔር ፍርድ ተገለጠ። በድንገት እግዚአብሔር አንድ ቀን መጣና ኖህን መርከቡን ከጨረሰ በኋላ ሁለት ሁለት እያረክ አስገባ አለው። እንስሶቹ ገቡ። በቃ ግባ አለው ልጆችን እና ሚስት ምናምን ይዘህ። አውቆ ይሆን ኖህ ያ ቀን የመጨረሻው እንደሆነ አላቅም፣ ግን ግባ አለው ወደ ውስጥ። ምናልባት check ሊያደርግ ከሚስቱና ከልጆቹ ጋር ገብቶ እንደሆነ አላቅም፣ ከልጆቹ እንትን ጋር እና ኖህ ወደ ውስጥ ሲገባ እግዚአብሔር ዘጋበት ይላል በሩ። ኖህ አይደለም በሩን የዘጋው፣ እግዚአብሔር ዘጋበት። ማንም መውጣት አይችልም አለ። ከዚህ በኋላ ዝናብ አልዘነበም። እግዚአብሔር በሩን ከዘጋ በኋላ 7 ቀን ነበረ። ውጭ ያሉ ሰዎች ምን ብለው እንደሆነ አላውቅም። እኚህ ሰውዬ በቃ ለቀቁ ማለት ነው። ጭራሽ በር ዘግተው እዛው በቃ ሊያልቁ ነው እንዴ፣ አንበሳ ምናምን አስገብተዋል ተበሉ ምናምን ሊሉ ይችላሉ። 7 ቀን ምንም ነገር የለም፣ ዝናብ አይዘንብ፣ ምን አይል ምን አይል። እግዚአብሔር ግን ዘግቶታል በሩ። ከ7 ቀን በኋላ ይላል የምድር ምንጮች ተነደሉ ይላል። የሰማይ መስኮቶች ተከፈቱ ይላል። መቆም አቃተው፣ ዝናብ መቆም አቃተው፣ ምንጭ መድረቅ አቃተው። በቃ መሬቱ በሙሉ ማፍሰስ ማፍለቅ ጀመረ። ፍርድ እንደሚመጣ ቢያውቁም ማለት ነው፣ የእግዚአብሔር ማዳን እንደሚመጣ ቢያውቁም ግን ጊዜውን አያውቁም። ማንም አልተዘጋጀም። ማዳኑ ለኖህ እና ለቤተሰቡ፣ ፍርዱ ግን ውጭ ለነበሩት። ድንገት ይመጣል እላችሁ ነው የእግዚአብሔር ማዳንና ፍርድ በድንገት። እግዚአብሔር እስራኤልን ከግብፅ ባርነት እንደሚወጡ በዘፍጥረት 15 ላይ ለአብርሃም ይናገረዋል። መስዋዕት አቅርብልኝ ምናምን ካለው በኋላ 15 በማታ እግዚአብሔር ለእሱ ይነግረዋል። ዘርህ ለአንተ ባልሆነች ምድር ለ400 ዓመት ባሪያ ሆኖ ይገዛል። በጣም ያሰቃዩአቸዋል እዛ ሆኖ። ለ400 ዓመት ከተገዙ በኋላ ግን እኔ በፍርድ እመጣለሁ፣ በዛ ሕዝብ ላይ እፈርድባቸዋለሁ። የአንተን የልጅ ልጆች ደግሞ በብዙ ሀብትና ክብር አወጣቸዋለሁ። በሚገዙባቸው ላይ በፍርድ በልጅ ልጆች ላይ ግን በማዳን እገለጣለሁ። 400 ዓመት ይገዛሉ። ይህንን ተስፋ አብርሃም ከእግዚአብሔር ሰማ። ይህን ተስፋ ለይስሐቅ ነገረው፣ ለያዕቆብ ነገራቸው። በቃ እነ ይስሐቅ ያውቃሉ ይህንን ተስፋ፣ ያዕቆብ ያውቃል፣ እነ ዮሴፍ ያውቃሉ፣ የእስራኤል ልጆች ያውቃሉ፣ የያዕቆብ ልጆች ያውቃሉ። ያዕቆብ ልጆቹን ይዞ ወደ ግብፅ ገባ ዮሴፍ ጋር በረሃቡ ዘመን። ግን ሞቱ ሲደርስ ዮሴፍን አምጥቶ አስማለው ይላል። እዚህ ምድር ግብፅ ምድር እንዳትቀብረኝ፣ ይሄ የኛ የኔ land አይደለም፣ ይሄ እግዚአብሔር የሰጠኝ ምድር አይደለም። ስለዚህ መቃብሬን ውሰድና በተስፋይቱ ምድር ከነዓን፣ ለምን ይሄ ህዝብ ይወጣል፣ እዛ ነው መቀበር ያለብኝ ብሎ ዮሴፍን አስማለው ይላል። ስለዚህ ዮሴፍ ለፈርዖን ነገረውና ፈርዖን ፈቀደለት እና በብዙ ክብር ከነዓን ምድር ወስደው ቀበሩት። ከዛ ዮሴፍ ጊዜው ሲደርስ ሊሞት ሲል ደግሞ ዮሴፍ የእስራኤል ልጆች ሰበሰበና እኔ እዚህ ምድር መቀበር የለብኝም አለ። ተስፋ ያለን ህዝቦች ነን። እግዚአብሔር የሚመጣበት ቀን አለ። እግዚአብሔር ይህንን ትውልድ የሚያድንበት ዘመን አለ። የዛን ጊዜ አሁን ውሰዱኝ አልላችሁም፣ ግን የዛን ጊዜ ስትወጡ አጽሜ ከዚህ አብሮ እንዲወጣ እዚህ እንዳይቀበር እስከዛው አቆዩኝ በመካከላችሁ። ግን በዛ ጊዜ ለምን ተስፋ ውስጣቸው ይዘው ነበረ እና ይሄ ተስፋ እስራኤል ልጆች ሁሉ ያውቁታል። የአብርሃም ተስፋ፣ የይስሐቅ ተስፋ፣ የያዕቆብ ተስፋ፣ ዮሴፍ ያስገባቸው ኪዳን በቃ ነበረ። እስራኤል ያውቃሉ፣ ይጮኻሉ። ስለዚህ ነው የሙሴ እናት ይህንን ነው ሙሴን እያስተማረች ያሳደገችው። ሌሎቹም እንደዚህ አድርገውናል። እና አንድ ቀን ሳይታሰብ በድንገት አንድ ቀን እግዚአብሔር የሕዝቤን ጩኸት ሰምቻለሁ፣ አድናቸው ዘንድ ከሰማይ ወርጃለሁ ብሎ በእግዚአብሔር በምድር ላይ ተገለጠ እና የእሱን ሐሳብ የሚያደርግበት ፈቃዱን የሚፈጽምበት ሰው ፈለገ እግዚአብሔር። እግዚአብሔር በምድር ላይ የለም እንዴ ወረድኩ የሚለው ነበር እኮ። ግን ይሄኛው አወራረድ ለየት ያለ ነው። የሆነ space ማርስ ላይ ወይ ጁፒተር ላይ ተቀምጦ አይደለም እግዚአብሔር እስከዛ ጊዜ ድረስ ነበረ በምድር ላይ።
ግን የአሁኑ አመጣጤ የተለየ ነው። ወርጃለሁ፣ ጩኸታቸውን ሰምቻለሁ፣ አሁን ላድን ነው ሕዝቤን። ስለዚህ ማን አለ ይህን ተስፋ አምኖ የሚጠብቅ፣ ተስፋው በውስጡ ያለ የሚያምን ማን ነው ብሎ ሲወርድ አንድ ሰው አገኘ፣ ሙሴ የሚባል ይህንን ተስፋ የሚያውቅ ብቻ አይደለም። ምናልባት ብዙዎች ሁሉም ያውቁ ሊሆናል ወይ ብዙዎች ያውቃሉ። ለዚህ ነው የሚጮሁት ወደ ያህዌ፣ ጩኸታቸውን ሰማሁ ነው የሚለው። ግን የሙሴ ከማወቅ ያለፈ ነው። ለዚህ ተስፋ ቃል ብሎ ክብር ትቷል። ለዚህ ተስፋ ቃል ብሎ ዝና ትቷል። ለዚህ ለተስፋ ቃል ብሎ ሀብት ትቷል። ለዚህ የተስፋ ቃል ብሎ የንጉሥ ቤት ንቋል። በትኖ ሀብቱን፣ ስሙን፣ ዝናውን ሁሉ ጥሎ በምድረ በዳ ከብት እየጠበቀ እግዚአብሔር ሲመጣ በእግዚአብሔር መንገድ ላይ ሙሴ ነበረ። የተዘጋጀ ሰው ነበረ ሙሴ። የግብፅ ነገር የማያማልለው፣ ዞር ብሎ ግብፅን የማይመኝ፣ ክብር የማይናፍቀው፣ ሀብት የማይደልለው፣ በኋላ ምድረ በዳው ሲገባ እንኳን የግብፅ ሽንኩርት ናፈቀኝ የማይል፣ ስጋ መብላት አማረኝ የማይል፣ ወደ ኋላ ልመለስ የማይል፣ በእግዚአብሔር መንገድ ላይ የቆመ፣ እግዚአብሔር ሲመጣ፣ እግዚአብሔር ሊሰራ ሲገለጥ በድንገት የሕዝቤን ድምፅ ወረድኩ፣ this is the time ብሎ እግዚአብሔር ሲመጣ በእግዚአብሔር መንገድ ላይ የነበረ አንድ ሙሴ ነበረ፣ ሁሉም ትቶ የተከተለው። ስለዚህ እግዚአብሔር ተጠቀመበት። ምስጉን ነው እንደሚለው ዘማሪው ዳዊት፣ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ የሚለው፣ ቃሉን በቀንና በሌሊት የሚያስብ፣ በሌላው መንገድ ሳይሆን በእግዚአብሔር መንገድ ላይ የቆመ ሰው እሱ ምስጉን ነው። ምስጉን ነው። ለምን? እግዚአብሔር ሲመጣ በመንገዱ ላይ በእግዚአብሔር መንገድ ላይ ስለሆነ ያገኘዋል። የት ይሆን የሚያገኘን እግዚአብሔር በሕይወታችን እንደዚህ ሲመጣ? ምን ስናደርግ ይሆን የሚያገኘን? እዛን ጊዜ መገለጡ ለግብፃውያን ፍርድ፣ ለእስራኤል ሕዝብ ግን መዳን ነበር። የተስፋ ፍጻሜ ነበር። የቃል ኪዳን መሙላት ነበር። መጽሐፍ ቅዱስ ላይ ብዙ እንደዚህ ያለው፣ ሌሎቹን ዘልዬ ዳዊት ላይ ጥቂት ስለ ዳዊት ልናገር። የዳዊትን መቀባት፣ ንጉሱ ሳኦልን እግዚአብሔር ከቀባው በኋላ እግዚአብሔርን ከመከተል ዘወር አለ። አነሳሱ ጥሩ ነበረ፣ ትህትናው። እግዚአብሔርን ከመከተል ዞር ብሏል፣ እኔን ከመከተል ዞር ብሏል ይላል እግዚአብሔር። እና ሳኦልን በማንገሱ ተጸጸተ ይላል እግዚአብሔር። ስለዚህ እግዚአብሔር ሌላ ንጉሥ ሊቀባ ፈለገ። ሌላ ንጉሥ እንደ ልቡ የሆነ ፈቃዱን የሚያደርግ፣ ከእግዚአብሔር በረከት በላይ እግዚአብሔርን ራሱን የሚፈልግ፣ ከእግዚአብሔር እጅ በላይ የእግዚአብሔር presence ደስ የሚያሰኘው፣ እግዚአብሔር ከሚሰጠው ስጦታ በላይ ራሱ በእግዚአብሔር የሚረካ እግዚአብሔር ሰው ፈለገ። ሳኦልን ያታለለው እግዚአብሔር የሰጠው በረከት ነው። እግዚአብሔር ስም ሰጠው። የማይታወቅ ሰው ነበረ ሳኦል። እግዚአብሔር ክብር ሰጠው። እግዚአብሔር ዝና ሰጠው። እግዚአብሔር ስልጣን ሰጠው። እግዚአብሔር ሀብት ሰጠው። በእስራኤል ላይ ንጉሥ አደረገው። ሁሉን እግዚአብሔር ከሰጠው በኋላ ሳኦል አጥብቆ መያዝ የፈለገው እግዚአብሔርን ሳይሆን የሰጠውን ነገር ነበር። ያንን በጣም ሲፈልግ ሰጪውን እግዚአብሔርን ጣለው፣ ረሳው። እግዚአብሔር እርም ያለውን ነገር ወደደ። ምክንያቱም ጥሩ ጥሩ ስለነበር አጥፋ ሲለው ከብቶቹን፣ ጣዖት አምላኪዎችን አማሌቅን እበቀላለሁ፣ በመንገድ ላይ ሙሴን ጠብቀው ሊያጠፉ የእስራኤልን ሕዝብ በምድረ በዳ ላይ የጠበቋቸውን this is the time ብሎ እግዚአብሔር የምበቀልበት ጊዜ ነው እና ሁሉን አጥፋ ሲል ለከብቶቹ ራራ ይላል። Fat ለሆኑት፣ ለወፋፈሩት።
እግዚአብሔር የናቀውን ነገር እርሱ አከበረው። በእግዚአብሔር ፊት ንስሐ ከመግባት ይልቅ ክብሩን ወደደ። በድለሃል እግዚአብሔርን ሲለው ነቢዩ ሳሙኤል፣ እሺ በድያለሁ፣ ግን በሕዝቡ ፊት ግን አሁን አክብረኝ፣ እዚህ ጉዳይ መነጋገር የለብንም። ዙፋኑን ለመጠበቅ ሲል፣ ስልጣኑን ለመጠበቅ ንጹሑን ሰው፣ ምንም ያልበደለውን አገልጋዩን ዳዊት ለመግደል አሳደደ። ማለት እግዚአብሔር የሰጠው ነገር ከሰጪው ከእግዚአብሔር በጣም በለጠበት። ስለዚህ እግዚአብሔር በቃ ናቅኩት አለ ይህን ሰው። ስለዚህ እንግዲህ እኔን የሚፈልግ ሰው ቀባለሁ አለ። ስጦታዬን ሳይሆን እኔን የሚፈልግ። እና በድንገት ነው ወደ ሳሙኤል፣ ሳሙኤል ለሳኦል እየጸለየ ሳለ ለናቅኩት ለሳኦል እስከ መቼ ነው የምታለቅሰው? ተነሳና ቀንዱን ቅባት ይዘህ ወደ ቤተልሔም ውረድ፣ እኔ በዛ ሰው አለኝ አለው። እና ሳሙኤል በዛ ምሪት፣ በእግዚአብሔር ምሪት ቤተልሔም ገባ። ማን እንደሚቀባ አያውቅም፣ ግን ቀንድ ይዞ መጥቷል ሊቀባ ዘይት ሞልቶ። ሳሙኤል ዝም ብሎ ከቦታ ቦታ የሚሄድ ሰው አይደለም። የእግዚአብሔር ነብይ ነው። እና ሳሙኤል ቤተልሔም ውስጥ ገባ ሲባል የከተማው ሽማግሌዎች እየተንቀጠቀጡ ሊገናኙት መጡ ይላል። ያስደነግጣል የሳሙኤል መምጣት። የእግዚአብሔርን ክብር ይዞ የሚሄድ ነው። ሲመጣ ገንዘብ ሊሰበስብ አይደለም የሚመጣው። ለዚህ ነው ከአንዳንድ አገልጋዮች ጋር የሚባሉት ጋር የምንጣላው፣ ተው እረፉ ምናምን የምንለው ለዚህ ነው። ትንቢት ተናግሮ ገንዘብ አይሰበስብም። የእግዚአብሔር ሰዎች አንተንም ገንዘብም አብራችሁ ጥፉ ነው የሚሉት። ገንዘብ የሚጠይቃችሁ አገልጋይ ካለ ከእግዚአብሔር እንዳልሆነ በዛ ነው የምታውቁት። እዛ ብሎ ነገር የለም። አሜን። ለእግዚአብሔር ስራ ገንዘብ እንደሚያስፈልግ አውቃለሁ። ግን ተለምኖ ትንቢት በገንዘብ አይለወጥም። አገልግሎት በገንዘብ አይለወጥም። ቃል፣ የእግዚአብሔር ቃል በገንዘብ አይለወጥም። ይሄ ከገንዘብ ሁሉ የከበረ ነው። የኖርንበት፣ የዳንበት፣ ወደፊትም የምንኖርበት ለዘላለም የተሰጠ የማይወድቅ የእግዚአብሔር ቃል በገንዘብ አይለወጥም፣ አይተመንም። There is no enough money በምድር ላይ ምንም ገንዘብ በቂ የለውም፣ በገንዘብ ከተመዘነ ማለት ነው። ሳሙኤል መጣ ሲባል ያውቃሉ። የሚናገረው ነገር በምድር ላይ ጠብ አይልም ይላል መጽሐፍ ቅዱስ። እየተንቀጠቀጡ የቤተልሔም የነበሩ ሽማግሌዎች መጡ ሊገናኙት። የሆነ ነገር ሊያደርግ እንደሆነ አውቀዋል። ምን እንደሆነ አላወቁም። ይሄ ሰውዬ ከመጣ የሚሆን ነገር አለ። ምንድን ነው አሉት። መስዋዕት ልሰዋ ነው የመጣሁት አላቸው። ከዛ እሴይን አንተም ና አለው ከልጆችህ ጋር ወደ መስዋዕቱ። ለምን ሳሙኤል ራሱ ማንን እንደሚቀባ አያውቅም ነበር። የእግዚአብሔር ቅባት ነው የመጣው፣ ሊያርፍበት ሰው እየፈለገ ነው ቅባቱ። ዳዊት እንደሚቀባ ከእግዚአብሔር በስተቀር ማንም አያውቅም ነበር። ማንምም አልጠበቀም። ወደ መስዋዕት አንተና ልጆችህ እንድትመጡ ብሎ እሴይን ሲጠራው ሳሙኤል ይሄ ታላቅ የእግዚአብሔር ነቢይ ልጆቻችንን ሁሉ ነው ይዘን እንደው ባይጠሩ እንኳን ማለት እዚህም ላይ እጅህን ጫንበት እዚህም ላይ ምናምን በቃ የሆነ ነገር ብለን እኮ ይወሰዳል። ተረሳች ዳዊት፣ ማንም አልጠበቃትም። የሆነች በግ የምትጠብቅ ነች፣ እሷ ትንሽዬ ልጅ ነች። የዳዊትን ልብ የዳዊትን ሕይወት ከእግዚአብሔር በስተቀር ማንም የሚያውቀው የለም። ዳዊት እግዚአብሔርን የሚፈልግ ልጅ ነው። በዛ በምድረ በዳ በሕፃንነቱ እግዚአብሔርን የሚጠማ እንደሆነ እግዚአብሔር ብቻ ነው ያወቀው። መዝሙር 27 ላይ ሳይቀባ የዳዊት መዝሙር የሚል አለ። መዝሙር 27 ዳዊት ገና ሳይቀባ ነው የዘመረው። በግ እየጠበቀ በምድረ በዳ በገናውን እየተጫወተ በብቸኝነቱ እያለ እግዚአብሔርን አንዲት ነገር እለምነዋለሁ፣ እሷንም እሻለሁ፣ በሕይወቴ ዘመን በሙሉ በእግዚአብሔር ቤት እኖር ዘንድ አንድ ነገር እሻለሁ፣ እግዚአብሔር ከእረኝነት እንዲያወጣኝ፣ እግዚአብሔር ትዳር እንዲሰጠኝ፣ እንደው ቢዝነሴ ከፍ እንዲል አላለም። እኔ አንድ ነገር ነው የምፈልገው፣ ከፈለግኩ እረኛ ልሁን፣ ከፈለግኩ ድሃ ልሁን፣ ግን በእግዚአብሔር ቤት እኖር ዘንድ እላይም ቦርድ ታችም ቦርድ፣ ይሄ ነው ምኞቴ። ጌታ የእግዚአብሔር ሳይቀባ የእግዚአብሔርን ክብርና ውበት አይ ዘንድ ይላል። በመቅደስ ሆኜ አሰላስል ዘንድ ነው። ይሄን ነው የምሻው፣ የምፈልገው፣ ጥማቴ ነው። ክብሩን አይ ዘንድ፣ ውበቱን አይ ዘንድ። ምን ተገልጾለት እንደሆነ አናቅም፣ አልተጻፈልንም። ግን ውስጡ ግን በእግዚአብሔር ናፍቆትና ፍቅር የተቃጠለ ሰው ነው። ይህን ነው የምፈልገው፣ ሌላ ነገር አልፈልግም። ሀብት አልፈልግም። ትዳር አይደለም፣ ልጆች አይደለም፣ ብልጽግና አይደለም፣ ቢዝነስ አይደለም፣ ከእረኝነት እንድታወጣኝ አይደለም። በቃ እየተናቀ ነው፣ እናትና አባቴ ትተውኛል ይላል። ሁሉ የረሳኝ፣ እኔ ግን የምፈልገው በአንተ ቤት ለዘላለም እንድኖር፣ ክብርህን እንዳይ፣ ውበትህን እንዳይ የምናፍቀው። ይህንን የሚያውቀው እግዚአብሔር ብቻ ነው፣ ሰው አይደለም። ናፍቆቱ ጥማቱ እግዚአብሔር የሆነለት ሰው፣ በእግዚአብሔር የሚታመን፣ በእግዚአብሔር ታምኖ አንበሳና ድብን ዱላ ይዞ የሚያሳድድ የሚከተል። ከዚህ በፊት ነግሬያችኋለሁ። እኔ ሽጉጥን ቢሰጡኝ አንበሳና ድብ አልከተልም፣ እንኳን ዱላ ማለት ነው። ጎመን በጤና ብዬ አንድ በግ አይደለች ሌላችሁን እግዚአብሔር ይባርካቸው በቃ እሷን ብላት ብዬ አንድ በግ ሲወስድ ዱላ ይዞ እግዚአብሔር ከኔ ጋር ነው አያሳልፎ አይሰጠኝም የሚል የእምነት ሰው ውስጡ፣ በሰው ዓይን ግን የማይሞላ፣ በሰው ፊት ያልከበረ ትንሽ ልጅ በድንገት እግዚአብሔር ወደዛ ከተማ ገባ ሊቀባ። እሱ ደግሞ ተዘጋጅቷል፣ ለመቀባት ተዘጋጅቷል፣ ለጥሪ ተዘጋጅቷል። የእግዚአብሔር ክብር መንፈስ በላዩ ላይ ሊወርድበት ተዘጋጅቷል። መዝሙር 89 ላይ ባሪያዬን ዳዊትን አገኘሁት ይላል እግዚአብሔር። ደስ አይልም? አገኘሁት፣ ባሪያዬን ዳዊትን አገኘሁት፣ እኔ ነኝ ያገኘሁት ይላል። እኔ ነኝ ያገኘሁት፣ በቅዱስ ዘይትም ቀባሁት ይላል። እግዚአብሔር እንደዚህ ይበለን፣ እንገኝለት። እግዚአብሔር ዘይት መጥቶ ሌላ ንጉሥ ሊቀባ በፈለገ ጊዜ በሳውል ፋንታ በመንገዱ ላይ የነበረው ዳዊት ነበር። እግዚአብሔር እንዲህ ተዘጋጅተን ያገኘን። ተዘጋጅቶ እግዚአብሔርን መጠበቅ። አቤት እዛ ሆስፒታል አልጋ ላይ ተኝቼ ያልመጣብኝ መጽሐፍ ቅዱስ ታሪክ የለም። ስለ ጌዲዮን፣ ሐና፣ ሕዝቅያስ፣ ኤልሳ፣ ቅድስት ማርያም፣ ድንግል ማርያም በድንገት ነህምያ በድንገት ነው እግዚአብሔር ነገር የመጣባቸው። But they were ready። በጽድቅ እየኖሩ ምንም ነገር እግዚአብሔር በሕይወታችሁ እንዲያደርጋሉ ሳይላቸው በጽድቅ እየኖሩ በእግዚአብሔር ፊት የተመረጡ ሰዎች ነበሩ። ሲመጣ እግዚአብሔር መንገዱ ላይ ነበሩ። ስንቱን መጥቀስ ይቻላል መጽሐፍ ቅዱስ። ስለ ጌታችን ልናገርና ጠቀልለዋለሁ ሀሳቡን። ስለ ክርስቶስ መወለድ ብዙ ጊዜ ተናግሬዋለሁ ይህን ሀሳብ። ግን መሲህ እንደሚወለድ ለማዳን ለ4000 ዓመት እግዚአብሔር ትንቢት ሲናገር ነበር። ከሰው ውድቀት ጀምሮ አዳምና ሔዋን ሲወድቁ የሴቲቱ ዘር የእባቡን ራስ ይቀጠቅጠዋል ከሚለው የትንቢት ቃል ጀምሮ በሴት ውስጥ ዘር የለም፣ በወንድ ውስጥ ነው ዘር ያለው። ግን ከሴቷ ብቻ የሚመጣ አንድ ዘር ግን አለ። ከዛ በኋላ ለአብርሃም ከጥቂት ምዕራፍ በኋላ ደግሞ መጥቶ ይናገረዋል። በዘርህ የምድር አሕዛብ ይባረካል። በዘርህ ነው። በኋላ ሐዋርያው ጳውሎስ clear ያደርገዋል። በዘሮችህ አይደለም የሚለው፣ በዘርህ ከአብርሃም ውስጥ የሚወጣ አንድ ዘር አለ፣ ኢየሱስ ክርስቶስ የሚባል። በእስራኤል ሕዝብ አይደለም ምድር የተባረከችው፣ ከአብርሃም በወጣ አንድ ዘር በክርስቶስ ኢየሱስ በመሲሁ። ሙሴ ይናገራል፣ ዳዊት ይናገራል፣ ነቢያቶች ይናገራሉ። በቃ ደጋግሞ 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 ቅድም እንዳልኳችሁ ወደ 300 ትንቢት ስለ ኢየሱስ ክርስቶስ መምጣት ተነገረ። ከድንግል እንደሚወለድ ተነገረ። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙም አማኑኤል ይሆናል። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አምላክ ተብሎ ይጠራል። ለመንግስቱ ፍጻሜ የለው። ሁሉ ተነገረ። በቃ ስለ ሕፃኑ ኢየሱስ ተነገረ። ስለ አገልግሎቱ ይናገራል። ከየት አገልግሎት ከገሊላ ባህር እንደሚጀምር ይናገራል አገልግሎት። እንዴት ወደ ኢየሩሳሌም እንደሚገባ በአህያና በውርንጭላይቱ ላይ ተቀምጦ ይገባል። ስለ አሟሟቱ ይናገራል። ስለ ትንሣኤው ይናገራል። ሲሰቅሉት ልብሱ ላይ ዕጣ እንደሚጣጣሉ ይናገራል። እንደሚሸጥ ይናገራል። አጥንቱ እንደማይሰበር በሞቱ ይናገራል። እንዲሁ እንደሚሞት፣ እንደሚነሳ፣ ብዙዎችን እንደሚያድን ይናገራል። ብሉይ ኪዳንን ሲዘጋው በተስፋ ቃል የመምጣቱን ተስፋ በመናገር መልእክተኛዬን በፊትህ እልካለሁ ሚልክያስ 3:1 ላይ፣ መንገድን በፊትህ ያስተካክል። ከሱ በፊት ስለሚመጣው ስለ መጥምቁ ዮሐንስ መንገድን ያስተካክላል፣ ከፊት ለፊት መልእክተኛ እልካለሁ። እናንተ የምትፈልጉት ጌታ፣ የምትጠብቁት ጌታ ወደ መቅደሱ በድንገት ይመጣል። ግን ይህን ሁሉ ትንቢት ቃል እየሰሙ እያወቁ ሲመጣ miss አደረጉት። አልተዘጋጁም ነበር። ተዘጋጁ እያወቁ እያነበቡ እያስተማሩ እግዚአብሔር ምልክት እየሰጣቸው ሲወለድ ሰብአ ሰገሎች ከሩቅ አገር እየመጡ የአይሁድ ንጉሥ ተወልዷል እያሉ ሐናና ስምዖን በመቅደስ ውስጥ ባገኙት ጊዜ በ8 ቀኑ ትንቢት እየተናገሩ ስለሱ ሌሎቹ miss አደረጉት ካህናቶቹ። በ12 ዓመት መቅደስ ላይ ወላጆቹ ትተውት ረስተውት ሲሄዱ ወደ መቅደስ መጥቶ መምህራንን በመልሱና በጥያቄው እያስደነቃቸው ይህ ሕፃን ሕግን እንዴት ያውቃል? የእግዚአብሔርን ቃል እንዴት ያውቃል? ሕግ ሰጪ ያህዌ በመካከላቸው እንዳለ አላወቁም። እየደነቃቸው እየገረማቸው አገልግሎቱን እያዩ ሽባ ሲፈውስ፣ ዕውር ሲያበራ፣ ሙታንን ሲያስነሳ እያዩ እኔ ነኝ መሲሁ እያላቸው እኔና አብ አንድ ነን እያላቸው ትምህርቱ እውነት መሆኑን እያወቁ እየገባቸው ምንም ጽድቅ ኃጢአት በውስጡ ጠፍቶ በጽድቅ በመካከላቸው እየተመላለሰ ኃጢአት የሚወነጅሉበት አጥተው በውሸት እየወነጀሉት በመካከላቸው ነው አይናቸው እያዩ miss አደረጉትና ገደሉት። አልተዘጋጁም። መምጣቱ ለእነሱ ፍርድ ሆነ፣ ለእኛ ለአሕዛቦች ደግሞ መዳን ሆነልን። እነሱ የገፉት ጌታ ወደ እኛ መጣ። ስለዚህ ጌታ ወደ አባቱ ሊሄድ ሲል አገልግሎቱን ፈጽሞ ደቀ መዛሙርቱ ሰብስቡ ማለት የመጨረሻው ሳምንት ላይ እነሱም እኛም ጭምር ማለት ነው። ደቀ መዛሙርቱም እኛም እንደነኚህ ሰዎች እንዳንሆን ጌታችሁ በምን ሰዓት እንደሚመጣ አታውቁምና እንግዲህ ንቁ አላቸው። የምመጣበትን ቀን ስለማታውቁ ይላቸዋል አዲሱ ትርጉም ላይ ነቅታችሁ ጠብቁኝ። ምንድነው ዛሬ የምትለን ካላችሁ ነቅተን እንጠብቀው ተዘጋጅተን። At any time ይመጣል ጌታ በድንገት፣ ወይም ደግሞ at any time እኛ በድንገት ወደ እሱ ጋር እንሄዳለን። ምናልባት እኮ የዛሬው ይሄ ፕሮግራም ራሱ የተለየ ሁሉ ሊሆን ይችል ነበር። ማለት እኔ ሄጄ ቢሆን ብዙዎቻችሁ አሁን ደስ ደስ የሚል ልብስ የለበሳችሁ ይህን ሰዓት ለብሱ ጥቁር ለብሳችሁ ልትመጡ ትችላላችሁ። አላውቅም። ተዘጋጅተን ጠብቁ። At any time ልንጠራ እንችላለን። ብዙ ዘመን እንዳለን እያሰብን አንዘናጋ ልላችሁ ነው። በጣም አንዳንዴ ይገርመኛል። ለ retirement እኮ በጣም እንዘጋጃለን።
ሁላችንም እንደውም የዛሬ ስንት ዓመት ነው፣ ጥቂት ዓመት በፊት የቤተ ክርስቲያን ሽማግሌዎች ተሰብስበው እንዲህ እናንተ ልጅ ሰዎች ዝም ብላችሁ እንዲህ የምታገለግሉት retirement በጣም ተዘጋጁ እንጂ ምናምን አሉ። እና የ retirement account በቤተ ክርስቲያን መከፈት አለበት ብሎ ለፓስተሮቹ ተከፈተል። አረ እኔ በጣም ልጅ ነኝ አንድ ፍሬ ምናምን ብላቸው አልሰሙኝም። ሰው ለ retirement ይዘጋጃል። ብዙዎቻችን እንዘጋጃለን። ጥሩ ነው፣ ልክ ነን። መጥፎ ነው እላችሁ አይደለም። መዘጋጀት አለብን። በጣም እንዘጋጃለን። የ retirement account አለ፣ ስሙን አላውቀውም እንጂ አለ፣ ግን እንዳለ አውቃለሁኝ። Tax ሁሉ የማይከፈልበት አለ። ለ retirement ብለን ኢትዮጵያ ቤት እንሰራለን። Which is good፣ ስሩ። እኔም አንድ ቀን ሄጄ እሰራለሁ፣ ችግር የለውም። ግን guarantee የለንም retire እንደምንሆን። ማንም ሰው guarantee የለውም። የዘላለም ሕይወት ግን እንዳለ እርግጠኞች ነን። ለዘላለም ሕይወት እርግጠኞች ነን። የምንኖረው ግን ለ retirement ነው። በጣም የተዘጋጀ ነው። ከዘላለሙ ይልቅ የተዘጋጀ ነው። Retire ብናደርግ አንዳንድ ሰው እንደውም እኮ በ50 ዓመቱ ምናምን ቀደምም ብሎ retire ያደርጋል በጣም ስለተዘጋጀ። ከ retirement ኡ ይልቅ guaranteed የሆነው ነገር ከሞት በኋላ ህይወት አለ። በጣም እንዘጋጅበት ልላችሁ ነው። በጣም እርግጠኛ ላልሆንበት ለ retirement ኣችን መዘጋጀት ከቻልን እርግጠኛ ለሆንበት ለዘላለም ህይወት እንዴት ይልቁን አብዝተን፣ እንዴት ይልቁን አብዝተን፣ እንዴት አድርገን ለዘላለም ህይወት እንዴት በፍቅር አንኖርም? አንድ ቀን ጌታ ይጠይቀናል። እንዴት ይቅር አንባባልም? ይጠይቀናል፣ ይጠይቅሻል። ይህን take it my word መጽሐፍ ቅዱስ ላይ ስለሚል እንጠይቃለን። ይቅር ስላላልናቸው ሰዎች እንጠየቃለን። ነክሰን ስለያዝናቸው ሰዎች በጣም እንጠይቃለን። ስላላገለገልን እንጠየቃለን። ለተራቡ ስላልሰጠን እንጠየቃለን። በጣም ጌታ ይጠይቃል። በጣም የዘላለሙን በምድራዊ ነገር አንድ ጊዜ በፊት አንድ ሁለት ሶስት ሰዎች እኔ ጋር መጥተው ንስሐ ገቡ። ኢትዮጵያ ቤት ሲሰሩ ጉቦ ሰጥተው ስለሆነ የሰሩት ጌታን በድያለሁ ብለው እንዳትመጡ ሌሎቻችሁ፣ በጌታ ፊት ግን ንስሐ ግቡ። ጉቦ ተሰጥቶ ቤት አይሰራም በፍጹም። አንዱን ወንድም እንደዚህ እኮ አይደረግም ምናምን ስለው ፓስተር ጉቦ ካልተሰጠ እኮ ኢትዮጵያ ውስጥ ምንም አይሰራም። በቃ አትስራ፣ ድሃ ሆነ ኑር። በቃ በጽድቅ እኮ መኖር አንዳንዴ ድሃ ያደርጋል። ያለ ጽድቅ ሄደን ሀብታም ከምንሆን በጽድቅ ኖረን ድሃ እንሁን። በእግዚአብሔር ፊት እንደ ዳዊት እግዚአብሔር አንድ ቀን ይመጣል። እናንተ መቼም ብዙዎች እንደማታደርጉ እርግጠኛ ነኝ። ያደረጋችሁ ካላችሁ እኔ ጋር ሳትመጡ ከእግዚአብሔር ጋር ጨርሱ። በጣም wrong ነው። ጌታ ሆይ ጉቦ መስጠት ይቅር በለኝ መባል አለበት ለእግዚአብሔር ማለት ነው። በጣም የምታስቡ ካላችሁ እንዳታደርጉት። ላይሳካላችሁ ይችላል ነገሩ፣ በቃ አይሳካም። መኖሪያችን የዘላለም አምላክ ነው። የዘላለምን ክንዶች ከእግሮች በታች ናቸው ነው የሚለው መጽሐፍ ቅዱስ። ጌታን የተከተልነው በምድር ላይ ደስ ብሎን እንድንኖር አይደለም። እንደዛም አይነት guarantee አልሰጠንም። ሐዋርያ ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 19 ላይ በዚህች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ለምድር አይደለም ጌታን በቃ ለዚህች ብቻ እዛ ጌታ ሰላም ይሰጣል በምድር ላይ ደስ አውቃለሁ። በጣም ደስታ ይሰጣል በምድር ላይ በጣም ይሰጣል። በጣም አውቀዋለሁ። ደስታውን experience አድርጌዋለሁ። ሰላሙን experience ጌታ ይባርካል፣ በጣም ይባርካል። በጣም በረከቱን አይቻለሁ። በጣም ብዙ ነገር ያደርጋል ጌታ። ግን ለዚች ብለን አልተከተልነውም። በጣም እውነት ለመናገር በምድር ላይ ለሚገኘውም ነገር ጌታም ራሱ አያስፈልገንም። ያለ ጌታም ከኛ በላይ ብዙ ነገር ያደርጓሉ።
እሱ አይደለም። ለዚች ምድር ብቻ ከሆነ ጌታን ተስፋ ያደረግነው በጣም በጣም ምስኪኖች ነን። ስለዚህ ንስሐ ለመግባት በጣም ጊዜው መቼ ነው? አሁን ነው። የመዳን ቀን ዛሬ ነው ይላል። ለመዋደድ ጊዜው አሁን ነው። ይቅር ለማለት፣ ለመረዳዳት፣ ፍቅርን ለመግለጽ እንዴት ደስ ይላል። የኔ ቤት አበባ በአበባ ሆኖ በእውነት። እና እንደውም አንድ ጋር ደርድራ ብዙ አበባ ስለነበር ከሆስፒታል ስወጣ በቃ ፎቶ አነሳችልኝ፣ አለ ስልኬ ውስጥ። እኔ በሞተም አይቆጨኝም። እኔ አበባዬን already አግኝቻለሁ። በቃ ማለት አሁን ነው። በቃ ፍቅርን ለመግለጽ አሁን ነው። በቃ እንደምትወዷት ለመንገር ለዛች እህት፣ እንደምትወዱት ለመንገር ለዛ ወንጌልን ለመናገር ጊዜው አሁን ነው። ኢየሱስ ያድናል። ሰዎች አይቀበሉ፣ በግድ ሰዎችን አድኑ አልተባልንም። እኛ ወንጌል ተናገሩ ነው የተባልነው። At any time ግን ጌታ ሲመጣ I'm ready, Lord, I can go home now, Father እንድንል እግዚአብሔር ይርዳን። እንዳንደነግጥ ማለት ነው። እንዳንደነግጥ። ይብቃኝ፣ እንጸልይና እንጨርስ። በቃ ጌታ የሰማነውን ይባርክልን። ሃሌሉያ። ክብር ለእግዚአብሔር ይሁን። የሚወደን ጌታ፣ የሚያየን ጌታ፣ የሚያስበን ጌታ። አንድ አዝማችን ዘምርና አብረን እንጸልያለን። ከእኛ ጋር የሆነ ጌታ፣ ከእኛ ጋር የሆነ ጌታ፣ በምንም ነገር የማይደናገጥ ጌታ፣ የማይደነቅ ጌታ። ምንም ነገር ድንገት ሲሆን ስንደነግጥ እኛ ነን፣ ጌታ አይደነግጥም። አሁንም በዙፋኑ ላይ ነው ያለው። Everything is under his control። ምንም ከሱ ቁጥጥር ውጭ የወጣ ነገር የለም። የማይደነግጥ ጌታ፣ አይኖቹ ሁል ጊዜ በእኛ ላይ ያሉ ጌታ፣ ፈጽሞ miss የማያደርገን፣ ውይ በቃ ሳላያት ሳላየው ይሄ እዚህ ውስጥ ገባ ምናምን የማይል፣ ሳላያት እዚህ ውስጥ ገባች ምን ነገር መጣባት የማይል ጌታ፣ በልጆቹ ላይ ሁል ጊዜ አይኖቹ ያረፉ፣ ሁል ጊዜ የሚያይ ነው። ወደ እኔ የሚመጡትን ከቶ ወደ ውጭ አላወጣቸውም ያለ ጌታ፣ በጣም በእጆቼ መዳፍ ቀርጬሻለሁ አላት ለእስራኤል። ወገኖቼ ሆይ፣ እኛ ከእስራኤል ይልቅ እጅግ እግዚአብሔር አክብሮናል። እኛ በበግና በኮርማ ደም አይደለም ጌታ ከእኛ ጋር ኪዳን የገባው፣ በልጁ ደም ነው። ከእኛ ጋር ያለው ኪዳን የበለጠ ነው። በጣም ጌታ ያየናል። በጣም የጌታ ዓይን እህቴ ሆይ ባንቺ ላይ ነው። በጣም ባንቺ ላይ ነው። እያንዳንዱን movement እንቅስቃሴሽን ያያል። የምታውቂው የምታልፊበትን ያያል። በልብሽ የሚያልፈውን ማዕበል ያያል። ተስፋ ስትቆርጪ ያያል። ስታለቅሺ ያያል። ስታዝኚ ያያል። ድሜ ተስፋ ስትቆርጥ፣ ኑሮ ግራ ሲያጋባህ፣ ምንድን ነው ማደርገው ምናምን በጣም ያይሃል። በጣም ያያል። ከእኛ ጋር አብሮ ግራ አይገባውም ጌታ። ከእኛ ጋር አብሮ አይደነቅም፣ አይደነቅም፣ አይደነቅም። ያለን እረኛ አስደናቂ እረኛ ነው። በምንም ነገር ውስጥ ብናልፍ አብሮን የሚያልፍ። እነሆ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ያለ፣ እንድንዘጋጅ መንፈሱን የሰጠን፣ ስንሳሳት እንኳን ተው እንጂ ልጄ ተመለስ የሚል መንፈስ በውስጣችን ያስቀመጠ። አንዳንዴ ስንቆጣ ድምፃችን እንኳን ከፍ ሲል መንፈስ ቅዱስ እንዴ ምን አስጮኸ አሁን ምን አስጮኸሽ ይለናል እኮ። በእኛ በውስጣችን አለ። ምንም ሌላ ሰው አያስፈልገንም። አስተማሪዎቻችን እንደዚህ አንዳንዴ ነቃ ሊያደርጉን እንጂ መንፈሱ በውስጣችን በጣም አለ። መካሪው አለ በውስጣችን በጣም አለ። ተመለስ የሚል፣ አታድርግ የሚል፣ ደግሞ አድርግ የሚል፣ በርታ በዚህ በኩል የሚል፣ አይዞ የሚል፣ እኔ ካንተ ጋር ነኝ የሚል። ሃሌሉያ። ሁላችንም ተነስተን እንቁምና ያይሃል እግዚአብሔር ያይሃል የሚለውን አዝማች ዘምረን እንጸልያለን። ሃሌሉያ። ያንተ ነገር
ሊታደግህም ይመጣል። ያይሃል ኢየሱስ ያይሃል፣ ያይሃል በእውነት ያይሃል። ያንተ ነገር ይገደዋል፣ ሊታደግህም ይመጣል። ያይሻል ኢየሱስ ያይሻል፣ ያይሻል በእውነት ያይሻል። ያንቺ ነገር ይገደዋል፣ ሊታደግሽም ይመጣል። ያየናል ኢየሱስ ያየናል፣ ያየናል በእውነት ያየናል። የእኛ ነገር ይገደዋል፣ ሊታደገንም ይመጣል። በምድረ በዳ ያለህ እንደ አጋር ያነባኸው የሚያየህ ብታየው ፍጻሜህስ ተስፋ አለው። ያይሃል ኢየሱስ ያይሃል፣ ያይሃል በእውነት ያይሃል። ያንተ ነገር ይገደዋል፣ ሊታደገ ይመጣል። ያየናል፣ ያየናል ኢየሱስ ያየናል፣ ያየናል በእውነት ያየናል። የእኛ ነገር ይገደዋል፣ ሊታደገንም ይመጣል። ምድረ በዳ ያለህ እንደ አጋር ያነባኸው የሚያየህን ብታየው ፍጻሜህ ተስፋ አለ። ያይሃል ኢየሱስ ያይሃል፣ ያይሃል በእውነት ያይሃል። ያንተ ነገር ይገደዋል፣ ሊታደገ ይመጣል። ያይሻል፣ ያይሻል ኢየሱስ ያይሻል፣ ያይሻል በእውነት ያይሻል። ያንቺ ነገር ይገደዋል፣ ሊታደገሽም ይመጣል። ኑሮ ሲመሳቀልብህ የያዝከው ቢበተንብህ ጌታም የተወ ሲመስልህ ጠላት ሲዘብትብህ ያየናል፣ ያየናል ኢየሱስ ያየናል፣ ያየናል በእውነት ያየናል። የእኛ ነገር ይገደዋል፣ ሊታደገን ይመጣል። አዎ ያያል፣ ይረዳኛል፣ ሳዝን ልቡ ይነካል። በመንገዴ ሁሉ ፈተና ሲገጥመ ኢየሱስ ይረዳኛል። አዎ ያያል፣ አዎ ያያል፣ ይረዳኛል፣ ሳዝን ልቡ ይነካል። በመንገዴ ሁሉ ፈተና ሲገጥመኝ ኢየሱስ ይረዳኛል።
ሃሌሉያ።
ያየኛል ወይ፣ ያየኛል ወይ ልቤ ሲጨነቅ፣ ለነፍሴ ሰላምን ስሻ፣ ሕይወት ስትመረኝ ስንገላታ አምላኬ ያስበኛል። አዎ ያያል፣ አዎ ያያል፣ ይረዳኛል። ሳዝን ልቡ ይነካል። በመንገዴ ሁሉ ፈተና ሲገጥመኝ ኢየሱስ ይረዳኛል።
ሃሌሉያ። ክብር ይሁንልህ ጌታ፣ የምታየን ጌታ ተመስገን።
ያየናል የማያይ
በሕዝብ ላይ ዓይኖችህ ሁሌ ያረፉ። ሃሌሉያ ሃሌሉያ። ለማዳን ለሕዝብ የምትገለጥ፣ በድንገት የማዳንህን ሥራ የምትሰራ፣ ሃሌሉያ። በድንገት የምትመጣ፣ በድንገት የእግዚአብሔር ክብር ይገለጣል። ሃሌሉያ። ወገኖቼ ጌታን የምትጠብቁ የእግዚአብሔር እጅ ትመጣለች። የእግዚአብሔር ማዳን ትመጣለች። ሃሌሉያ። ሲመጣ የሚያግደው የለም። ሲመጣ የሚከለክለው የለም። በመንገዱ ላይ ግን ቁሙ ወገኖቼ ሆይ። ሲያልፍ እግዚአብሔር ለማዳን ሲያልፍ፣ እግዚአብሔር ሊታደግ ሲመጣ፣ እግዚአብሔር ሲመጣ ዞር እንዳትሉ። ይመጣል። እግዚአብሔር ለሕዝቡ ይመጣል። ይመጣል። እግዚአብሔር ይመጣል። ሊያድን ይመጣል። ሊነጥቅ ይመጣል። ሊያወጣ ይመጣል። ከማጥ ውስጥ ሊያወጣ፣ ከታሰርንበት ዋጠኝ ከምንልበት ነገር ውስጥ፣ በቃ በላኝ ሰጠምኩ ስንል በድንገት የእግዚአብሔር እጅ ትመጣለች። በድንገት ጴጥሮስ እየሰጠመ በድንገት የክርስቶስ እጅ እሱ ጋር እንደደረሰች፣ ርቀት ነበራቸው። ገና ወደ ኢየሱስ እየተራመደ ሳለ ሰጠመ። አልደረሰም ኢየሱስ ጋር። ሲሰጥም ግን ኢየሱስ ደረሰ። ይደርሳል ጌታ። በድንገት እጃችሁ እጁን ሲይዝ ታገኙታላችሁ። ሊያወጣችሁ ይመጣል ጌታ። ወገኖች፣ የምናመልከው አምላክ ጣዖት አይደለም። ይመጣል። ከምንም ነገር ውስጥ ሊያወጣን ይመጣል። ከሐዘን ስብራት ውስጥ፣ ከኃጢአት ውድቀት ውስጥ፣ ከማጣት ውስጥ፣ ከበሽታ ውስጥ። እኛ የራሳችንን ጥበብ ልንጠቀም አይገባም። የራሳችንን መንገድ፣ የሰው ልጆችን ጥበብ እንደዚህ አድርገህ አምታታ አጭበርብረህ፣ እንደዚህ ብልጥ ሆነህ፣ እንደዚህ ተጣልተህ ተጋፍተህ ተጋጭተህ አይደለም። እግዚአብሔር በክብር ያወጣሃል። እየጠበከው የናቁህ እያከበሩህ፣ የሰደቡህ እያመሰገኑ፣ እንደሱ ያለ ሰው እንደሷ ያለች የእግዚአብሔር ሴት የለችም እያሉ፣ አንተ ሳትጣላ፣ አንተ ምንም ከኋላ ነገር ሳትደብቅ፣ የሆነ መሰሪ ነገር ሳትሰራ፣ የእግዚአብሔር እጅ ግን ስትዘረጋ ስትዘረጋ፣ ሃሌሉያ። ማዳንህ ጌታ ሆይ በወገኖቼ ሕይወት ይገለጥ። አንተን እየጠበቁ ባሉ፣ ተስፋ እየደረጉ ባሉ ጌታ ሆይ፣ ለእኔ መቼ ትደርሳለህ ትመጣለህ የምትለው ይቺ ነፍስ ጌታ ሆይ፣ አንተን ተስፋ የምታደርገው ይህች ነፍስ፣ የእኔ ፍርድ የሚፈረደው መቼ ነው የምትለው ይህች ነፍስ በጌታ በኢየሱስ ክርስቶስ ሰው የሌላት፣ ዘመድ የሌላት፣ አብሯት የሚቆም የሌላት፣ ግን በጽድቅ በቅድስና በንጽህና ለምትጠብቀው ለዚች እንድትደርስ ጌታ ሆይ የማዳን እጅህ እንዲዘረጋ በድንገት በድንገት ጌታ ሆይ በሕዝብ በልጆችህ ላይ የተገለጥክ አምላክ በድንገት እንድትመጣ በጌታ በኢየሱስ ክርስቶስ ስም ጸለይኩ። ጌታ ሆይ ጠላት ቀንበሮች በሙሉ እንዲሰባበሩ፣ ሕዝብን ያጎበጠ ነገር በጌታ በኢየሱስ ስም እንዲሰበር፣ ቀና እንዳንል፣ አንተን እንዳናመሰግን፣ በፊት ደስ እንዳይለን፣ እንዳናከብርህ፣ በጽድቅ እንዳንኖር እየታገለን ያለ ነገር ሁሉ በኢየሱስ ክርስቶስ ስም ከላያችን ላይ እንዲወድቅ፣ ከሳኦልም ዓይኖች ላይ እንደ ቅርፊት ያለ ነገር ወደቀ፣ ዓይኖቹን ተከፈቱ፣ አየም፣ በላም፣ ጠጣም፣ በረታም ተብሎ እንደተጻፈ በላያችን ላይ አቅም እንዳይኖረን እንደ ቅርፊት የተጋገረ በጌታ በኢየሱስ ስም እንዲወድቅ፣ ክብርን ፊትን እንዳናይ የሸፈነን በዓይኖቻችን ላይ የተጋገረ ነውር የሆነ ነገር በኢየሱስ ክርስቶስ ስም ከዓይናችን ላይ እንዲወድቅ በናዝሬቱ በኢየሱስ ክርስቶስ ፈቃድህን እንዳናደርግ፣ እንዳንዋደድ፣ ይቅር እንዳንባባል፣ እንዳንተቃቀፍ፣ እንዳንረዳዳ ያሰረን ነገር በኢየሱስ ክርስቶስ ስም እንዲበጣጠስ እንዲበጣጠስ ጌታ ሆይ ወደዛ ክብር ውስጥ እንድታስገባን እንደ ዳዊት ውበቱን አይ ዘንድ ክብሩን አይ ዘንድ እናፍቃለሁ። ወደዛ ናፍቆት ውስጥ እንድታስገባን ክብርህን እንድናይ ውበትህን እንድናይ በቤት ውስጥ ጌታ ኢየሱስ ውበትን አይተን እንድንናፍቅ ውበትን ማየት እንፈልጋለሁ እንድንል እኛ ከሩቅ የመጡ ሰዎች ፊልጶስን ኢየሱስን አሳየን እንዳሉት ኢየሱስን ማየት እንፈልጋለን እንድንል ጌታ አንተን መናፈቅ አንተን መፈለግ ሩቅ እንዳይሆንብን ጌታ እንደ ኖህ ዘመን ሲያገቡ ሲጋቡ ለኑሯቸው ሲኖሩ ጌታ ሆይ አንተን እንደረሱ እንዳንረሳ። ዓለም ታሯሩጠናለች ጌታ፣ ኑሮ በጣም ያሯሩጠናል። በሩጫ መካከል ግን አንተን እንዳንዘነጋ ጌታ፣ በጽድቅ መኖር እንዳንዘነጋ፣ የሰጠን በረከት አንተን እንዳያስጥለን እንደ ሳኦል፣ ያረክልን ቸርነት አንተን እንዳያስጥለን፣ ሰጪውን መናፈቅ እንዳናቆም ጌታ ሆይ ከአንተ ጋር መጣበቅ እንዳናቆም፣ በጥላ ውስጥ መሸሸግ፣ በክንፎች ውስጥ መደበቅ ጌታ ሆይ እንዳናቆም፣ ድምፅን መስማት እንዳናቆም፣ በጎቼ ድምፄን ይሰማሉ ብለሃል። ይህን privilege ይህን ክብር ከኛ እንዳይጎድል ድምፅህ ሁሌ እንዲሰማን፣ ስትጠራን እንድንሰማ፣ ስትናገረን እንድንሰማ፣ ሃሌሉያ አቤት እንድንል ጌታ ሆይ ዮሐንስ በፍጥሞ ደሴት እንዳለ ድምፅ ሰማሁ እንዳለ በታሰረበት ስፍራ ድምፅ እንደሰማ የሚናገረኝንም ላይ ዞር አልኩ እንዳለ ድምፅህ እንዲሰማን ጌታ ሆይ እንዲሰማን የአባታችን ድምፅ ጌታ ሆይ የአባቶቻቸውን ድምፅ ሊሰሙ ልጆች መብት አላቸው ጌታ ሆይ ልጆች ከአባታቸው ድምፅ መራቅ የለባቸው። እኛ ልጆች ነን ጌታ ሆይ በማንም በኩል ያንተን ድምፅ አንሰማም። እኛ ራሳችን እንድንሰማ የምንሰማው ድምፅ አንተን እንዲያስመስለን ሃሌሉያ የእረኛችን ድምፅ እንዲሰማን መንፈስ ቅዱስ ስትመክረን እንድንሰማ፣ ስትገስጸን እንድንሰማ፣ ሕይወታችን እንድትቀርጸው የመጣኸው ኢየሱስን ልታስመስለን ነው ጌታ መንፈስ ቅዱስ። እኛን puff up ልታረገን አይደለም። ኢየሱስን ግን በእኛ ላይ ልትቀርጸው፣ ልትስለው እንድንሳል በአንተ የክርስቶስ ባህሪ በእኛ ውስጥ እንዲገለጥ ሰዎች ሲያዩን ኢየሱስን እንዲያዩ ጌታ ሆይ የኢየሱስ ፍቅር፣ የኢየሱስ ይቅርታ፣ የኢየሱስ ትህትና፣ የኢየሱስ ምሕረት፣ የኢየሱስ ቸርነት፣ የኢየሱስ ለጋስነት፣ የኢየሱስ መውደድ በእኛው ሰዎች እንዲያዩ ጌታ፣ ጓደኞቻችን ብቻ አይደሉም፣ church ውስጥ ያሉ ብቻ፣ ምድር በሙሉ እማያውቁ አሕዛብ፣ ስራ ቦታ ያሉ ሁሉ እንዲያዩ፣ የተለየን መሆናችን እንዲታይ፣ የክርስቶስ መሆናችን እንዲገለጥ፣ ያንተ ማንነት በሕይወታችን የተገለጠ እንዲሆን ጌታ ሆይ ተዘጋጅተን እንድንጠብቅ፣ ድንገት ሰማያትን ብትከፍት ጌታ ሆይ፣ ድንገት this is the time ብትለን፣ ድንገት የምድር መጨረሻ ቢሆን፣ ድንገት ቤተ ክርስቲያንን ልትነጥቅ ብትመጣ እንዳንደነግጥ፣ ግራ እንዳይገባን፣ እዛች በመጨረሻው ጊዜ ጌታ ሆይ በእግሮች ስር ተሰብስበው ከሚያመልኩ መካከል እንድንገኝ፣ አንድም ነፍስ ከመካከላችን ከዛ ክብር እንዳይጎድል፣ አንድም ነፍስ ጌታ እዚያ ጨብጭበን እዚያ አምልከን እዛ ካልተገናኘን ከንቱ ነው ጌታ ሆይ። አንዳችንም እንዳንጎድል፣ የወደቅን እንድንነሳ፣ የሳትን እንድንመለስ፣ ያጠፋን ይቅርታ ካንተ እንድንቀበል፣ የበደልን ጌታ እንድንቀደስ፣ እንድንስተካከል፣ ይህንን ቀን ይህንን ጊዜ ስትሰጠን እንድንጠቀምበት ለመዘጋጀት፣ ይህንን ዕድሜ ስትሰጠን እንድናገለግልበት፣ በሰጠህን ዕድሜ በሰጠህን ቀናቶች እንድናገለግልበት፣ ለመንግስት ፍሬ እንድናፈራ፣ የወንድም እህቶቻችንን እግር እንድናጥብ፣ የጠፉትን እንድንፈልግ ጌታ ሆይ የወደቁትን እንድናነሳ እንድትረዳን፣ ዘመናችን ተጠቅመንበት እንድናልፍ፣ ለራሳችን ብቻ ኖረን እንዳናልፍበት ጌታ ሆይ እንድትረዳን በኢየሱስ ክርስቶስ ስም ጸለይን። ጌታ ስምህ ይባረክ። መንፈስ ቅዱስ ለዚህ በመካከላችን ስላለ፣ ለዚህ በምድር መካከል ስላለ፣ ለዚህ ስለወረድክ፣ እሱ ይመጣል እንዳለ ጌታችን ኢየሱስ ሲመጣ ይመክራችኋል፣ ይመራችኋል፣ ያጽናናችኋል፣ ያበረታችኋል እንዳለ፣ ለዚህ መንፈስ ቅዱስ ከሥላሴ አንዱ የሆንከው ከእያንዳንዳችን ጋር ስላለ፣ በእያንዳንዳችን ሕይወት ስላለህ እናመሰግናለን። ለብቻችን ትተህን ስላልሄድክ ስምህ ለዘላለም ይባረክ። እናመሰግንሃለን፣ እናከብርሃለን። አንተ መንፈስ ቅዱስ ሆይ እህታችንን ሙሉዬን በዚህን ሰዓት አስባት። የአንተ ማጽናናት በእሷ ላይ ይሁን። አንተ ልቧን ደግፍ። የአንተ ድምፅ ይሰማት። በነፍስ በመንፈሷ ውስጥ ድምፅህ ይጩህ ጌታ ሆይ እስክትሰማ ድረስ ጌታ ሆይ እስክትሰማ ድረስ ተናገራት። አንተ አይዞሽ በላት ጌታ ሆይ። ከባድ ሐዘን እንደሆነ እናውቃለን ጌታ ሆይ። አንተ ግን እንደምታድን እናውቃለን። አይተናል። አንዴ አይደለም፣ ሁለቴ አይደለም፣ ሶስቴ አይደለም ጌታ፣ ብዙ ጊዜ አይተናል። ብዙ ምስክሮች ነን ጌታ ሆይ፣ ደጋግመን አይተናል። በኢየሱስ ክርስቶስ ስም ሙሉዬ ለቤተሰቡ እንድትደርስ፣ ማጽናናት በእሷ ላይ እንዲሆን፣ ምሕረት በዛ ቤት ላይ እንዲሆን በኢየሱስ ክርስቶስ ስም ጸለይን። እጅ በእሷ ላይ ጌታ እንድትዘረጋ እንድትመጣ በኢየሱስ ስም ጸለይን። እኛም ማድረግ የሚገባን እንድናደርግ ጌታ ሆይ እንድትረዳን፣ መንፈስ ቅዱስ ሆይ ካላገዝከን ደካሞች ነን፣ እንድታግዘን፣ መልካምነት በእኛ ውስጥ እንዲገለጥ በኢየሱስ ክርስቶስ ስም እንለምንሃለን። ስለ ሁሉም ነገር ተመስገን። ክብር፣ ምስጋና፣ ታላቅነት፣ መፈራት፣ መደነቅ፣ ከፍ ከፍ ማለት ከዘላለም እስከ ዘላለም ድረስ ለአንተ ብቻ በኢየሱስ ክርስቶስ ስም ይሁንልህ። አሜን። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋናም ለዘላለሙ አሜን። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ። የእግዚአብሔር ሰላም፣ የእግዚአብሔር በጎነት፣ የእግዚአብሔር ቸርነት ሕይወታችሁን፣ ትዳራችሁን፣ ልጆቻችሁን፣ ቤታችሁን ይሙላ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን።